ድህነት መንፈስ ነው ብዬ ነው የማምነው። Physically ይገለጣል ብዬ ነው የማምነው።
ሚኪያስ ሙሉጌታ በ business administration እና በ foreign investment የሁለት ማስተርስ የዋንጫ ተሸላሚ ነው። የብዙ ቢዝነሶች founder ሲሆን አሁን ደግሞ በዩቲዩብ ላይ ስለ ቢዝነስ እና የተሻለ ሰው እንዴት መሆን እንደሚቻል በማስተማር በአንድ ዓመት ውስጥ ከ180 ሺህ በላይ ተከታዮችን ያፈራ content creator ነው።
ዘጠነኛ ክፍል ሆነን የሰራነው ፕሮጀክት ነው እሱ። It was simple project። አሁን ፓተንት ምናምን ተብሎ የሆነ ሰው ተመዝግቧል። ሳምሰንግ የሆነ ጊዜ ውድድር አወዳድሮ ነበር እዚህ ሀገር። እሱ ላይም አሸንፌያለሁ። መሬት flat ነች ወይስ globe ነች? ይሄ ጥያቄ ነው እንዲያሁን ለተማረ ሰው ነው ማይክ ሚለኝ ብዙ ሰው ይኖራል። ግን I am created by God ወይም God ን የፈጠረኝ ብለህ የምታመን ከሆነ seriously መጠየቅ ያለበት ጥያቄ ነው። የእኛ ሀገር ሰው እኔ በጣም የሚገርመኝ ማለት physically ይሄ አለ አይደል፣ physically ይሄ በእንጨት መስታወት የሚሰብረው ምናምን እንደሱ digitally ም አለ። ግን it was painful ለእኔ፣ በቃ አልቻልኩትም። ማለት ጠዋት እየገባ እየዋልክ ምናምንና so እንደዚህ አይነት freedom ሊሰጠኝ የሚችል ምን አይነት ነገር ነው ብዬ አስብ ነበር። ትምህርት ቤት ገባለሁ፣ አስጠናለሁ። ጊብሰን ደግሞ ያው ጊብሰን ያው public ላይ አይወራም። በጣም ከባድ ነው። ከባድ ነው ማለት በጣም ከባድ freedom የለውም። ከዛ መጥተህ ቀኑ ሙሉ ታስረህ ነው የምትውለው። በከረባት ከረባት ታረጋለህ፣ ጨርቅ ሱሪ፣ አዎ አስተማሪ፣ ጨርቅ ሱሪ ታረጋለህ። ሰዓት አለው። So 2 ሰዓት ከምናምን 3 ሰዓት ምናምን ይሆናል። ከዛ በኋላ ነው ደብረ ዘይት የሚሄደው። So ከባድ ነበር። ያው አልፏል። ይሄም ያልፍ ነበር እል ነበር ያኔ ያ ሲሆን ያልፍ ነበር እል ነበር። የመጀመሪያ የተከራየው ቤት 1200 ብር ነበር የተከራየሁት። በጣም የምታስቅ ቤት ነች። ፍራሿ ካስተኛት በሯ አይዘጋም። ፍራሿን ብድግ አድርጌ ከፍቼ ነው የምገባው። So እንደዛ ነበር። ግን እያሰብን እያሰፋን ለመሄድ ሞከርና ፌስቡክ ላይ page ኦች ከፈትን ምናምን፣ ማስታወቂያ በደንብ run ማድረግ ጀመርን። በመጀመሪያው ሳምንት 52 client አገኘን።
በማይክ ዩቲዩበርስ ላይ የተሰሩት drop shipping፣ Upwork፣ Printify፣ forex፣ website developer፣ ስለ Fiverr እና Upwork ያው ሁለቱ እንትን ነው። ከዛ video editing፣ graphics design፣ እነዚህ ሁሉ ችላቸው ነው።
7 ደቂቃ ስለማያውቁት ነገር full course ብሎ የሚሰሩ አሉ። ወይ 7 ደቂቃ full course አለ አሁን ዩቲዩብ ላይ። ዩቲዩብ ላይ 7 ደቂቃ full course አለ። Credit መውሰድ አለብኝ ብዬ አስባለሁ። አንዳንድ ነገሮች ላይ credit መውሰድ አለብን። ለምሳሌ የኢትዮጵያን ዩቲዩብ ላይ ያለውን educational content completely ቀይሮ ያለው ብዬ አምናለሁ። እና እዛ ላይ እንዳለ ሰው ሆነ ስታስበው በግድ brag አድርግ ወደ መባል እየሄድክ ነው። አሁን ትገፋፋለህ፣ ማድረግ አለ። ምክንያቱም
በዛሬ ቪዲዮ ላይ ስለ online business ብቻ ሳይሆን ስለ spirituality፣ relationship እንዲሁም የህይወት ልምዱንም አካፍሎናል። ማይክ ውስብስብ ነገሮችን በሚገባ መልኩ ቀለል አድርጎ ማስረዳት ይችላል። ቆይታችንን ትወዱታላችሁ።
So እንትን አይደለማ፣ like በቃ ለመስረቅ ነው የመጡት። ኮርስ መሸጡን ብቻ ነው እንጂ real ስ ይመስልሃል ወይ ነው?
Particularly አሁን ላነሳው case
አንተ እንደምትለው like የአንተ ቪዲዮዎች ላይ impact ፈጥሬ ማለፍ ፈልጋለሁ ትላለህ?
አዎ፣ እየሞከርኩ ነው እንግዲህ፣ ገና ቢሆንም እየሞከርኩ።
የጋ ነው ማየት የምፈልገው ራስህ የሆነ እንትን አለህ ነው?
አይ ገና ነው በጣም።
መጽሐፍስ?
መጽሐፍም ይወጣል። መጽሐፍ እውነት ለመናገር maybe በጣም ብዙ መጽሐፍ ነው የምጽፈው ብዬ ማስበው በ lifetime ማለት ነው። Maybe እኔ እንጃ ከ100 በላይ
ኧረ
ይመስለኛል። እና ስለዚህ በቃ አልሰራውም ገና ምንም ብዬ ነው ማስበው። ያው ዩቲዩቡ just ከሰውም ጋር ለመተዋወቅ ገና እንደ አዲስ አለ አይደለ፣ ማን ነው ከየት መጣ በኋላ ላይ ከምትባል ቀድመህ እዚህ ጋር ነኝ፣ እንደዚህ አይነት ሰው ነኝ የሚለውን ነገር ለማሳየት ያክል።
Yeah፣ ከ100 በላይ አሪፍ ነው። ማይክ ሙንሮ የሚል አይቻለሁ እና ከማይልስ ሙንሮ ጋር አሰብኩት።
አዎ። ማይልስ።
እሱ እንትን ብለዋል።
አዎ፣ ማለት አሁን እኔ አሁን life የምከፋፍልባቸው category ዎች አሉ፣ like financial ነገር፣ relationship፣ spirituality፣ ገንዘብ። ያው YouTubers የገንዘብ ስለሆነ ብዙ ሰው ገንዘብ ላይ ብቻ ነው የሚያስበው የሚያቀኝም። Maybe እንደውም አንዳንድ comment ላይ ገንዘብ ገንዘብ ብለህ ልትሞት ነው ምንድን ነው፣ አንዳንዴ የሆነ ነገር አውራ እንጂ ኧረ ሚስትህንም ማምጣት ምናምን የሚሉ ሰዎች አሉ። ግን ያው niche ስትመርጥ ለቻናሉ ከገንዘብ side ልውሰደው እንጂ life ን ለአምስት category ከፍዬ ነው የማየው። አጠቃላይ spirituality፣ vision፣ knowledge፣ ከዛ financial ነገሮችና relationships። Relationships ውስጥ ጓደኝነትም፣ ትዳርም፣ ከቤተሰብ ጋር ያለ relationship ም ምናምን ምናምንም ያካትታል። So በዛ side ስታየው ሁሉንም በደንብ ጠቅለል አድርጎ የሚይዝ ፓኬጅ አንድ ሰው እንደ role model ጥራ፣ specially ደግሞ በዚህኛው modern generation ብትል ዶክተር ማይልስ ነው የምታገኘው። So ማይልስ ትልቅ role model ነው። ያው ቀላሉ አንዳንድ ከፊት ያለ ሰው ካለ እሱን መከተል ያቀልልሃል። ያጠፋውን ጥፋት ለማስተካከል እየሞከርክ ያለማውን ነገር ደግሞ መከተል በቃ። So ለዛ ነው ማይክ ሙንሮ ዛሬ አይደለም፣ almost መቼ ከስምንተኛ ክፍል ጀምሮ፣ ከዘጠነኛ ክፍል ጀምሮ ራሴን ማይክ ሙንሮ ማለት የጀመርኩት ማለት ነው። እኔ ሚኪያስ ሙሉጌታ ነኝ። Yeah፣ ለዛ ነው ሁሉም profile ኤ ላይ ያው ልታይ ትችላለህ። ማይክ ሙንሮ፣ ማይክ ሙንሮ፣ pro ማይክ ሙንሮ ምናምን የሚሉ።
በጣም ስለመጣ ግን እኔ ደስ ብሎኛል።
እኔም ደስ ብሎኛል።
Thank you በጣም።
Thank you.
So ማይክ YouTubers እንተዋወቅ።
So ያው የመጀመሪያዎቹ ቪዲዮዎች almost እንደ introduction ነገር ነበሩ መጀመሪያ ላይ። ማለት የመጀመሪያዎቹ ቪዲዮዎች ማለት መጀመሪያ ላይ የሰራኋቸው like ያው ሰው እንዲያየው ስለሚያስፈልግ በ23 ዓመቴ 20 ቢዝነስ እንዴት ጀመርኩ ምናምን የሚሉ ቪዲዮዎች ላይ በተቻለ መጠን ራሴን ለማስተዋወቅ ሞክሬያለሁ። ያው ማይክ ደብረ ዘይት ነው የተወለድኩት፣ ያደግኩት ደብረ ዘይት ነው። ከዛ አዲስ አበባ ዩኒቨርሲቲ ነው የገባሁት። ከዛ በኋላ ከወጣሁኝ በኋላ ደግሞ ትንሽ ጊዜ ኢንሹራንስ ውስጥ ሰርቻለሁ። ትንሽ ጊዜ አስተምሬያለሁ። ከዛ ደግሞ የራሴን ቢዝነሶች እየሰራሁ ነው። አሁን ላይ ሶስት YouTube ቻናሎች አሉኝ በአማርኛ። በሌሎች ቋንቋዎች ያሉ አሉ፣ ግን official አላረግም እነሱን። ከዛ ውጪ ኮርሶች እሰራለሁ፣ training ኦች እሰጣለሁ፣ ቢዝነሶች run አደርጋለሁ። አሁን ላይ 27 ዓመቴ ነኝ። የአንድ ሚስት ባል ነኝ። በቃ ይሄ ነው እንግዲህ ባጭሩ።
ማስተማር አስተምሬያለሁ ያልከኝ So ማስተማሩ ነው ዛሬ ላይ like ፊት ለፊት መጥተህ ምናልባት የምታውቃቸውን ያለፍካቸውን መንገዶች share ለማድረግ ያሰብክበት፣ ወደፊት ለመምጣት ያሰብክበት?
አዎ። Honestly speaking እንዴት ነው አሁን just any ከኔ እድሜ ትንሽ ዝቅ ካሉ ሰዎች ጋር፣ አሁን አይደለም ግቢም እያለው ከዛም በፊት ከኔ እድሜ ትንሽ ዝቅ ካሉ ሰዎች ጋር ሳወራ በቀላሉ impacted ይሆናሉ። Maybe ስለ ገንዘብ ላይሆን ይችላል ማወራው፣ አብዛኛው ጊዜ spiritual ነገር ነው ማወራው እና በቀላሉ impacted ይሆናሉ ሰዎች። So even አሁን dorm ውስጥ ስናወራ ምናምን ማይክ ምንድን ነው፣ አንተ ምን ስለሆንክ ነው፣ ማለት አንድ አይነት topic እያወራን የአንተ ትንሽ impact አለው ስትናገር ምናምን ይሉኛል ሰዎች። So እንደሱ አይነት influence አለ። ትምህርት ቤት ሳስተምር School of Tomorrow እና ጊብሰን አስተምሬያለሁ። አንዳንድ ወር ነው ያስተማርኩት። አስተምሬያለሁ ማለት ይከብዳል። አንድ ወር አንድ ወር ነው፣ ግን ከሱ ውስጥ ስራ ይዤ ወጥቻለሁ። Literally ማለት tutorial agency ጀምሬያለሁ። ከዛ በኋላ ያሉ ነገሮች አሉ፣ ግን እዛ ጋር ነው የተጀመረው። So ማስተማር ወዳለሁ፣ idea share ማድረግ ወዳለሁ። እንደውም ከእሷ ጋር እያወራሁኝ አንድ ጊዜ ቢዝነስ ወዳለሁ፣ ገንዘብ ያው ገንዘብ መስራት ወዳለሁ፣ ያው power ነው money፣ እና ምን አይነት ስራ ብሰራ ይሻለኛል? ብዙ ቢዝነስ ሞክራለሁ፣ ወደዚህ ወደዛ ያልሞከርኩት ነገር አለ? እኔ እንጃ፣ እኔ አላውቅም። Physical ፋብሪካ ከመክፈት ውጪ ያልሞከርኩት ነገር የለም። እና ግን ምን እላለሁ፣ እኔ በጣም አሪፍ የሆንኩት ነገር ሀሳብ ነው እላለሁ። ግን ሀሳብ ደግሞ እንዴት ነው መሸጥ የሚቻለው? ማለት ሀሳብህን service ማድረግ ወይም ሀሳብህን product ማድረግ ሌላ ጉዳይ ነው። ግን እንደው ቁጭ ብዬ እኔ እያሰብኩለት የሚከፍለኝ ሰው ቢኖር፣ ገባ፣ እንደዛ ብዬ እንደዚህማ የሚከፍል የለም ምናምን ነገር አለና ግን ያው ሀሳብን share ማድረግ በጣም inspire ያደርገኛል። ለዛ ነው በቃ በአጭሩ ማቀውን ነገር ባካፍል ያ ነው። እና ደግሞ ትልቁ እውነት ለመናገር ትልቅ value ያለው ነገር ቢኖር information ነው ብዬ ነው የማስበው። ከምንም ነገር እኔ ብር ከማበድር፣ 10 ሚሊዮን ብር ሎተሪ ከምታገኝ፣ whatever፣ በጣም tangible የሆነ information ካለ powerful ብዬ አስባለሁ። So ለዛ ነው ወደዚህ ወደ teaching type እንትን ውስጥ የገባሁት።
Dynamic ከዛ በኋላ ነው የወጣው ማለት ነው።
Dynamic ትምህርት ቤት አስተምር ነበረ። ከዛ School of Tomorrow አስተምር ነበር። So ሁሌ መጽሐፍ አነባለሁ፣ አዳዲስ ነገሮችን ለማየት ሞክራለሁ። እና Dynamic Tutorial የሚለው idea የወጣው ከትምህርት ቤት በኋላ ስወጣ አንድ ወር አንድ ወር ነው ያስተማርኩት እንደነገርኩ። አንደኛው ላይ ምን አድርጌ እንደወጣው አልናገርም፣ ግን ደሞዝ እንደተቀበልኩ ነው የወጣሁት ሁለቱም ላይ ደሞዙ። አንደኛው እንደውም በጣም በዚህ አጋጣሚ ይቅርታ ማለት ይኖርብኛል ብዬ አስባለሁ ትምህርት ቤቱ። ለነገሩ 45 ቀን ያው probation time ነው በእኛ አይደል፣ በእኛ ሀገር ቅጥር። መጀመሪያ ደሞዝ ተቀበልኩ፣ break time ነች። ደሞዜን ተቀብዬ ገዋኔን ለጥበቃው ሰጥቼ ነው የወጣሁት። Staff ራሱ አላስቀመጥኩት። ማለት ከተመረኩኝ ወዲያው ነው ያገኘሁት። ያው ጎበዝ ተማሪ ነኝ። ከትምህርት ቤት ነው ስራ ያገኘሁት። ከዛው ከ4 ኪሎ ነበር ያገኘሁት እና ሳንመረቅ ማለት ነው እንደውም ማስተማር የጀመርኩት። ግን it was painful ለእኔ፣ በቃ አልቻልኩትም። ማለት ጠዋት እየገባ እየዋልክ ምናምንና so እንደዚህ አይነት freedom ሊሰጠኝ የሚችል ምን አይነት ነገር ነው ብዬ አስብ ነበር። So tutorial ደግሞ ገና እንደገባህ ጎበዝ አስተማሪ ከሆንክ፣ specially maths ነው የተማርኩት፣ እኔ maths teacher ነኝ። ጎበዝ አስተማሪ ከሆንክ፣ ከተማሪ ጋር click የምታደርግ ከሆነ ምናምን ወላጅ ይፈልግሃል። So ወዲያው ነው ጥድፍድፍ ብዬ ብዙ tutor ነው ያዝኩት። ከሰኞ almost እስከ ቅዳሜ አስጠና ነበር። ደብረ ዘይት እየተመላለስኩ ነበር ማስጠናው። ምሰራውም ደብረ ዘይት።
School of Tomorrow ም እዚህ ሆኖ ከዛ ከደብረ ዘይት?
ከደብረ ዘይት ነው የምመጣው። አዲስ አበባ ዩኒቨርሲቲ ተማርኩ፣ ተመረቅኩ። ከዛ ያው እዚህ ቀጥታ ምንም ማድረግ አትችልም ብድግ ብለህ። ቤተሰብም ያው ቤት ውስጥ እንድትሆን ይፈልጋል። By the way በዚህ አጋጣሚ ቤተሰቦች ልጆችን ለምን በጣም hook እንደሚያደርገው አላውቅም። በጣም እንዳትወጣ አለ አይደለ፣ እዚሁ እንድትሆን ና ና፣ እዚሁ ሁን ምናምን ይገባኛል። ሊይዙ ይፈልገው ሊሆን ይችላል። ግን so እንደዛ ነበር፣ እመላለስ ነበር። ጠዋት 11 ሰዓት ምናምን ነው የምነሳው። ትምህርት ቤት ገባለሁ፣ አስጠናለሁ። ጊብሰን ደግሞ ያው ጊብሰን ያው public ላይ አይወራም፣ የሚያውቀው ያውቀዋልና public ላይ አይወራም። ያው የኔ ቻናል ቢሆን እለዋለሁ። ከባድ ነው እና በጣም ከባድ ነው። ከባድ ነው ማለት በጣም ከባድ ነው። Freedom የለውም። ከዛ መጥተህ ቀኑ ሙሉ ታስረህ ነው የምትውለው። በከረባት ከረባት ታረጋለህ። ጨርቅ ሱሪ ነው። አዎ አስተማሪ። ጨርቅ ሱሪ ታረጋለህ። ሰዓት አለው። 1 ሰዓት ከ45 ትንሽ ካለፈ አበል ይቆረጣል ምናምን። ከደብረ ዘይት እየመጣው እንግዲህ አስበው። ከዛ እውልና ጨርሼ ከዛ after school የሚባል አለ። After school ኡን አስተምሬ ከዛ ደግሞ ቤት ለቤት tutor ሄዳለሁ ማለት ነው። So 2 ሰዓት ከምናምን 3 ሰዓት ምናምን ይሆናል። ከዛ በኋላ ነው ደብረ ዘይት የሚሄደው። So ከባድ ነበር። ያው አልፏል። ይህም ያልፍ ነበር እል ነበር ያኔ። ያ ሲሆን ያልፍ ነበር እል ነበር። አይ እውነት ለመናገር በሰዓቱ ምንም አይሰማኝም፣ ግን ከሆነ ሰዓት በኋላ ላይ አሁን ቤት ስገባ 4 ሰዓት ከምናምን ይሆናል፣ 5 ሰዓት ይሆናል። ጠዋት እንደገና 11 ሰዓት እነሳለሁ። Almost ምተኛበት time የለም፣ ማስብበት time የለም። ከባዱ ደግሞ እና በባስ ነው የምትመጣው የምትመላለሰው። ብዙ ጊዜ ቆሜ ነው የምመጣው። አንዳንዴ ቆሜ እንቅልፍ ሊወስደኝ ይሞክራል። እኔ በባህሪ እንደዚህ አይነት ሰው አይደለሁም። በጣም እንዲህ ሰው ሲተኛ ራሱ ይገርመኛል። አሁን መኪና ውስጥ አንዳንዴ ደክሞ ሲተኛ ያው ሊደክማቸው ይችላል። ያኔ ግን ቆሜ እንኳን ይወስደኝ ነበር። So focus ደግሞ lose ማድረግ ጀመርኩ። ማለት አላስተውልም፣ የሆነ ፍዝዝ ነገር ማለት ጀመርኩና እቺ ነገር በዚህ ከቀጠለች አታዋጣም አልኩ። እንደ አጋጣሚ ብዙ ስራ apply ሳደርግ ስለነበረ ኢንሹራንስ ጠሩኝ። በ maths ኢንሹራንስ አይጠራም ብዙ ጊዜ። ያው እኔ ትንሽ ፈጣጣ ስለሆንኩ application letter አስገባው። አዩት፣ ምን ያገናኘዋል maths ና ኢንሹራንስ ተባልኩ። So ኧረ አንድ ነው አልኩ ግግም፣ ኧረ አንድ ነው በቃ ኢኮኖሚክስ በለው፣ maths economics ነው በቃ ምናምን ብዬ እንትን አልኩ። Interview ላይ ወደዱኝ፣ ገባው። So ኢንሹራንስ ስገባ ትንሽ ቀለለ። እንደ ማስተማር አይከብድም። ኢንሹራንስ ቁጭ ብለህ ቢሮ ምናምን still አለ፣ ከባድ ነገር አለ። ያኔም ደብረ ዘይት እመላለሳለሁ። So ምንድን ነበረ፣ እዛ ትምህርት ቤት ሆኜ የተቀበልኳቸውን ተማሪዎች እያስጠናው ቀጠልኩ። ከትምህርት ቤት ወጥቼም እነሱን ማስጠናት ቀጥያለሁ፣ ሌላ ስራ ሳላገኝ ማለት ነው። እመጣና አስጠንቼ እሄዳለሁ ምናምን። ከዛ የሆነ ሰዓት ላይ ምን እየሆነ መጣ፣ እዚህ ቦሌ ሚካኤል አካባቢ ማስጠናባቸው ቦታዎች ነበሩ። ወላጆች እየወደዱ ይመጣሉ። እየወደዱ ሲመጡ ማይክ የኔንም ልጅ ቢያስጠና ምናምን ትባላለህ። So እንደሱ እየተባለ ሲመጣ እኔ ምን ማድረግ ጀመርኩ? አይ እኔ already ብዙ ተማሪ ይዣለሁ፣ ስለዚህ ሰው ልመድብላችሁ እና ምናምን ወደሚል ወሰድኩት። So ሶስት ቦታዎች ላይ ማስጠናውን በሙሉ ተውኩትና ሰው መደብኩ ማለት ነው። ሰው ስመድብ ግን ምንድን ነው ያደረግኩት? የፈጠነ agreement ጻፍኩኝ፣ ኮንትራት አዘጋጀን እና ምንድን ነው ያደረግኩት? ልጆቹ ያው ጓደኞቼ ናቸው፣ ግቢ ማውቃቸው፣ ስራ ያላገኙ ምናምን ማለት ነው። ጥሩ የሆኑ ልጆችን መረጥኩኝና ፈተናም ነበረን፣ ፈትነን so በ agreement ተፈራርመን አስገባኋቸው። So እንዴት ነበር የሚሆነው? በ commission based ነው ማለት ነው። ስለዚህ እኔ ከሆነ ሰዓት በኋላ ማስጠናት አቆምኩ። ኢንሹራንሴን ሰራለሁ፣ then እነሱን አስጠኝ ቀጥሬያለሁ። እንደዛ ሆነ። ከዛ እቺ ነገር ለምን አናሰፋትም ብለን ማሰብ ደግሞ እድል እያገኘው መጣው ማለት ነው። አሁን ኢንሹራንስም ገባው፣ እዚህም ተከራየው። የመጀመሪያ የተከራየው ቤት 1200 ብር ነበር የተከራየሁት። በጣም የምታስቅ ቤት ነች። ፍራሿ ካስተኛት በሯ አይዘጋም። ፍራሿን ብድግ አድርጌ ከፍቼ ነው የምገባው። For real እኮ ነው፣ ቀልድ መስሎ ነው፣ ይስቃል። የምሬን እኮ ነው። ካልዘረጋው አይነሳም። እሷን ብድግ እያደረኩ ነው ቢሮ ገባለሁ፣ ወጣለሁ። አብዛኛው አሁንም በእርግጠኝነት ምነግርህ እንደዚህ ኢንሹራንስ ላይ ደህና የሚመስል ፖዚሽኖች ደህና ይመስላሉ። ሱፍ ለብሰህ ምናምን ከትልቅ ሰው ጋር ነው የምታወራው። የተማረ ሰው ነህ፣ ተምረህ ነው የምትገባው። ጎበዝም መሆን አለብህ። አሁን እንደውም የበለጠ ከብዷል ከኛም ጊዜ፣ ግን life ኣቸው እንደዛ ነው አሁን። እና so እንደዛ ነበር። ግን እያሰብን እያሰፋን ለመሄድ ሞከርና ፌስቡክ ላይ page ኦች ከፈትን ምናምን፣ ማስታወቂያ በደንብ run ማድረግ ጀመርን። በመጀመሪያው ሳምንት 52 client አገኘን በፌስቡክ። So 52 client አገኘን። የፈጠነ ብዙ አስተማሪ ቀጠርን። ኤጀንሲው በቃ blow up ማድረግ ጀመረ ማለት ነው እና ከኛ control ውጭ እየሆነ መጣ። So Dynamic Tutorial እንደዛ ነው የተጀመረው። Long story short ሳይሆን short story long ነው ያው ነው። አዎ፣ እንደዛ ነው የተጀመረው Dynamic Tutorial።
Yeah, so ብቻውን እንትን ነበረ የዛኔ? አሁን like የሆነ እንደ ቢዝነስ በቃ የሆነ የምታርፍበት አይነት ነገር እየሆነ መጣ ነው።
አዎ፣ በጣም። ማለት እኔ ያው financial ነገር ችግር የለብኝም። Maybe ቪዲዮቹን ካያችሁ እናገራለሁ። 25% ነው ነበር ኮሚሽን የምንይዘው ከአስጠኞች። 52 አስጠኝ አይደለም፣ የሆነ ሰዓት ላይ 76 ደርሷል ከኮቪድ በፊት። ኮቪድ ሲመጣ አቁሟል፣ by the way የተቋረጠ። ከዛ በኋላ ነው ድጋሚ የጀመርነው። So 76 አስጠኝ ላይ በሰዓት የሆነ ያክል price አለው። የየ class ኡ ይለያያል። እስከ ማስተርስ ነው የምናስጠናው። ከ KG እስከ ማስተርስ ነው። ማስተርስ ያጠናሉ by the way፣ ፈተና ሲደርስ በደንብ ይጠናል። Tutorial አለ፣ training ይሰጣል ምናምን እና commission based ነው። 25% it was a lot per month። ብዙ ብዙ ነው የሚሰራው። በጣም ብዙ ማለት ብዙ፣ በጣም ብዙ ብር ይሰራል።
በጀመርክበት ሰዓት ላይ ነበሩ እነዚህ tutorial? አሁን አስጠኝ ይፈልጋሉ is everywhere፣ ሁሉም ቦታ ጋር ብዙ ቦታ ስትሄድ።
አዎ፣ መጀመሪያ ላይ ይኸውልህ ፌስቡክ ላይ ከመምጣቴ በፊት እኔም እንደዛ ሞክሬያለሁ። ቄራ ነበር የምኖረው። Print እያደረኩ ለመለጠፍ፣ even ይሄ banner ምናምን ለመወጠር፣ even ሱቅ ላይ ምናምን አይሰራም። በዚህ አጋጣሚ አይሰራም እሱ። ቢሰራም እዛችሁ area ላይ ሊሰራ ይችላል። ለአንተ ብቻ ማለት አሁን ሁለት ወላጅ ካገኘው ይበቃኛል ልትል ትችላለህ። አንተ አሁን ለብቻ ለራስ ስለሆነ እንደሱ maybe ልታገኝ ትችላለህ። ግን ይሄ እንደ ቢዝነስ እኛ እኮ ማለት department አለው፣ marketing department፣ even legal department አለው፣ ትልቅ ነው። እና በዛ ልክ የሚሰራው almost 180 ምናምን አስጠኝ እኮ ደርሷል የሆነ ሰዓት ላይ። ይሄንን አሁን በወረቀት፣ በ flyer፣ በ banner አትደርስበትም እና እንደሱ ከሆነ አይሰራም። So እሱኛው ሞክረናል መጀመሪያ ላይ፣ ግን እሱ አያስኬድም። ወደ ፌስቡክ መጣን። ፌስቡክ ያኔ organic ኡ አሪፍ ነው። አሁን ያው organic በደንብ አይሰራም፣ የግድ ካልከፈልክ ብዙ ብዙ reach አይኖረውም። ያኔ ግን it was በጣም fascinating፣ አሪፍ ነበር። So መጀመሪያ ላይ እንደዛ ነው የሆነው። Yeah.
So ወደ Dynamic YouTube ከዛ በኋላ ነው፣ ልክ አሁን እነዚህን ዩቲዩቦች ከጀመርክ በኋላ ነው ወይስ ደግሞ የመጀመሪያው ነው?
Dynamic channel?
ቻናሉ።
የመጀመሪያ አይደለም እሱም፣ ከሱ በፊትም ቻናሎች አሉ። So Dynamic Tutorial የከፈትኩበት ዩቲዩብ ቻናሉ ለምንድን ነው? እኔ በምን አምናለሁ፣ አሁን ላይ ያሉ ቢዝነሶች እየተሸወዱ ያሉት ነገር ለሆነ ሰው ወይ ለ TikToker፣ even ለ YouTuber ም ቢሆን ለእኔም ቢሆን ይከፍሉና እንዳስተዋውቅላቸው ይፈልጋሉ። ብዙ ብር ነው የምንጠራው። ብዙ ብር ነው የሚጠሩት የሚባለው by the way ብዙ አይደለም። አሁን ቲክቶከሮች ምናምን እኛ ጋር ዩቲዩብ ጋር ስትመጡ በትክክል ብዙ ብር ነው የምንጠራው። ለዛ ነው እንደውም ማስታወቂያ የማይበዛው most probably። እኔ ግን ምን አሰብኩኝ፣ አሁን አይደለም እንግዲህ maybe 3 years, 4 years back ነው። በዚህ way የምንቀጥል ከሆነ ለኤጀንሲያችን አሪፍ የሚሆነው ምን ብናደረግ ነው? So channel ብንጀምርና for free ሰዎችን ብናስጠና፣ for free እናስጠናለን። በአካል ከፈለክ ግን ደውልልን ነው። So በጣም አሪፍ ነበር እና እንደዛ ነው የተጀመረው። ግን ከሱ በፊትም ቻናሎች አሉ። ያው parallelly ብዙ ነገር ነው የሄደው ምልህ። ኢንሹራንስ ከገባኝ በኋላ ስራ አቁሜያለሁ።
ስራ ሳቆም ምንም ስራ አልነበረኝም። ሌላ ቤት ኪራይ አለብኝ፣ ማስተርስ እየተማርኩ እየከፈልኩኝ ነው ምናምን። እዛ ሰዓት ላይ ያው survive ለማድረግ ማትሞክረው ነገር የለም። ሁሉንም ነገር ነው ሞክር፣ ሰው ከመግደል ውጭ ሁሉንም ነገር ነው። እና ያኔ የጀመርኳቸው ዩቲዩብ ቻናሎች ነበሩ፣ እንግሊዝኛም ቻናሎች፣ even የዜና ቻናሎች ምናምን fail ያደረጉ አሉ፣ የሚቀጥሉም ደግሞ አሉ። So የመጀመሪያ ግን አይደለም Dynamic Tutorial ዩቲዩብ ቻናሉ ማለት ነው። ግን ከፌስቡኩ በኋላ ነው የመጣው እሱ። ፌስቡክ ላይ organic በጣም እየቀዘቀዘ መጣ። ከዛ at some point ደግሞ ምን ሆነ፣ NGO ዎች ምናምን ላይ እንሰራ ነበረ። አስጠኞች ወስደው ከኛ British Council እንደዚህ NGO ዎች ምናምንና የሆነ ሰዓት ላይ ኮቪድ ሲመጣ ሁሉም ቆመ፣ ትምህርት ተቋረጠ። ሁሉም ሲቆም በቃ ጸጥ ነው ያለው። አስበው፣ ያ ሁሉ cash flow ጸጥ፣ በቃ ጸጥ ጸጥ ማለት ጸጥ። ብዙ ሰው ኮቪድ ለእኔ አሪፍ ነበር ምናምን፣ ያው time ኡ ለአንድ ሰው አሪፍ ለአንድ ሰው መጥፎ ሊሆን ይችላል። Education sector ላይ ለነበረው ጥሩ ነበር ማለት አልችልም። ለኔ ከባድ ነበር። ብዙ ነው ማለት በመቶ ምናምን ሺዎች የሚሰራ startup በአንዴ ቀጥ ሲል ማለት አስበው። Then ግን ምንድነው ያደረግነው? ኦንላይን ጀመርን፣ ዙም ላይ ጀመርን። So online ላይ ስንጀምረው ኦንላይን ላይ ከተጀመረ አይቀር ዩቲዩብም ላይ አብሮ ይሄዳል። So ዩቲዩብንም ጀመርን። እንደ marketing ነገር ነበር። So እዛኛው ላይ organic ኡ እየቀነሰ ሲመጣ let's move to YouTube። ዩቲዩብ ላይ መስራት ጀመርን። እንደዛ ነው የነበረው። Yeah.
So ብዙ እንትኖችን ሳያቸው like አሁን አንተ ላይ እንኳን የሰጣቸውን ኮርሶች፣ እንደ ኮርስ የሰጣቸውን በ YouTubers ማይክ Unscripted አለ፣ ከዛ በኋላ Dynamic አለ።
ዩቲዩበርስ ላይ
ያው በሶስቱ ነው በደንብ የምናውቀው።
ሰው ጋር የሚያቀኝ አዎ።
Yeah, so ግን ደግሞ በማይክ YouTubers ላይ የተሰሩት drop shipping፣ Upwork፣ Printify፣ forex፣ website developer፣ ስለ Fiverr እና Upwork ያው ሁለቱ እንትን ነው። ከዛ video editing፣ graphics design ነው። እነዚህ ሁሉ ችላቸው ነው?
እግዚአብሔር ይመስገን ችያቸው ነው። እንዴት ነው፣ እኛ ቤት ያው ቪዲዮም ላይ ተናግሬያለሁ ከዚህ በፊት፣ እኛ ቤት relatively advantage ነበረን። እንዴት ነው፣ የእኛ family mother ም father ም ጠበቆች ናቸው። So የጽህፈት ስራ ይሰራል፣ ትርጉም ስራ ይሰራል፣ ይጻፋል ምናምን። እና ኮምፒውተር በጣም early age ነው access ያደረግኩት፣ like ሶስተኛ ክፍል ወይ አራተኛ ክፍል ሆኜ ኮምፒውተር እጠቀማለሁ። እና አምስተኛ ክፍል ሆኜ game ሰርቻለሁ እኔ። አሁን ይሄኛውን side ብዙ ሰው ላያውቀው ይችላል። ግን game ማለት ያው high end እንትን እንዳጠብቅ፣ ግን በዛ age ማይጠበቅ አለ አይደለ? በአዲስ በጣም ትንሽ ነገር ነው፣ ግን አይጠበቅም በዛ ሰዓት። So ያኔ የነበሩት advantage ኦች ታላቅ brother ያለ በጣም active ነው እንደዚህ አይነት ነገር ላይ፣ ሶፍትዌሮችን ይሸጥ ነበር ከተማ ውስጥ። እሱ ጋር ሂዱ ነበር የሚባለው፣ software gallery አለው። እና ያኔ ትዝ ይላችሁ ከሆነ በሲዲ በጣም ይሸጣል። Adobe እንትን ምናምን፣ እነ Macromedia የሚባሉ ምናምን ነበሩ፣ Dreamweaver ምናምን የሚባሉና እሱን በጣም ይሸጥ ነበር። So access ነበረ፣ ብዙ ኮምፒውተር አለ፣ ኢንተርኔት ቤት ይሄ ኢንተርኔት ካፌ ሄደን እንጠቀም ምናምን አለ፣ እንደሱ ነበረ እኛ ቤት፣ ቤታችን ውስጥ ማለት ነው። So ለእኔ በጣም ትልቅ advantage ነበር ያኔ። Graphics design፣ video editing ምናምን ፌስቡክ ላይ አሁን የድሮ account ኤ ላይ ገብተው ቢያዩ በጣም በማይጠበቅ ሰዓት ብዙ ነገር ሰርቻለሁ። የሚያስቅ ነገር ማለት ነው። እነሱን ነገሮች ዝም ብለህ የምትሰራቸው ነገሮች ናቸው። አሁን ላይ በጣም demand አለውና ብዙ ሰው already ያላወቀው ሰው በጣም ከባድ አድርጎ ይስላቸዋል፣ ጊዜ የሚወስዱ ይመስላቸዋል ምናምን። Graphics design፣ video editing፣ HTML፣ CSS easy ነገሮች ናቸው። Like ጊዜ ከሰጣቸው፣ አሁን ደግሞ አሁን አድጌ ሳስበው ጊዜ ከሰጣቸው 4 ወር 3 ወር ውስጥ ሶስቱንም መቻል ትችላለህ። እንደዛ አይመስለውም ብዙ ሰው ስለማይሰራው። ቢሰራው ግን ምን ያህል easy እንደሆነ ይገባዋል። So video editing ለምሳሌ የእኛን ቪዲዮዎች እስካሁን ሁሉንም ራሴ ነኝ edit ያደረኩት። Editor ኦች አሉን ለሌሎች ስራዎች ላይ የሚሰሩ፣ ግን ቻናሉ ላይ ሲመጣ አያረካኝም የሚሰሩት ስራ። So ራሴ ነኝ edit ማድረገው እስካሁን ያለው። Graphics design thumbnail ኦቹ በሙሉ ራሴ ነኝ የሰራሁት እስካሁን። So ሁለቱ ብቻውን ያው proof፣ ብቻውን proof ነው። እና website development ጋር ስንመጣ ዘጠነኛ ክፍል ላይ አንድ science fair ነበር እንደውም ውድድር። አሁን ላይ ያው እኛ ሀገር እኔ አይገባኝም አሁን ፓተንት ምናምን፣ እኔ ከመንግስት እንትን ጋር መነካካት ደስ አይለኝም፣ ማለት በአጠቃላይ ከስርዓት ጋር ምናምን። እና ግን ፓተንት የሚሰጥበት መንገድ ምናምን ልክ አይደለም እዚህ ሀገር። ለምሳሌ አንድ የምንሰማው በጣም እንትን አለ፣ አንድ Remote SMS remote ምናምን የሚባል የሆነ ሰምታችሁት ይሆናል። Mention ማድረግ ስላልፈለግኩ ነው። እኛ ዘጠነኛ ክፍል ሆነን የሰራነው ፕሮጀክት ነው አሁን እሱ። It was simple project። አሁን ፓተንት ምናምን ተብሎ የሆነ ሰው ተመዝግቧል፣ ግን it's not big deal፣ big deal አይደለም። Like ምን እንደማለት እንደው ታውቃለህ? ለምሳሌ አንተ business card መስራት ነው በፓተንት ብታስመዘግበው fair ነው?
አይደለም።
አይደለም። Anyone can do it። Unique የሆነ innovation የለውም። ያኔ ያው ለ tech ሩቅ ስለነበርን ተሰርቷል። So ምንድን ነው ነገርየው? በ SMS ትልካለ፣ anywhere in world ሆነ በ SMS ስትልክ ቤት ውስጥ ያሉ electrical equipment ኦችን በሙሉ control ያደርጋል። የሰራነው ነገር off ያደርጋል፣ on ያደርጋል። ለምሳሌ የበሰለ ጎመን ለምሳሌ ቀቅለህ ከሄድክ ከበሰለ ይነግርሃል፣ አጥፋ ትለዋለህ፣ ያጠፋል። Anywhere in world ነው። ይሄ just እኛ ስንሰራው በቤት appliance ሰራ ነው እንጂ ለምሳሌ irrigation ላይ፣ ይሄ ግድቦች ላይ ምናምን በጣም ወሳኝ ነው። ክፈተው ዝጋው ምናምን አሁን በጣም manually ነው የሚፈጋው፣ ግን ያኛው ቀላል ነው። እንደሱ አይነት ነገሮችን ሰርተን ነበር። አንድ
አሁን ላይ ልጅ
አዎ፣ ስም mention ማድረግ ስላልፈለኩ ነው። አሁን እሱ ብቻ አይደለም፣ ብዙ ፈጠራዎች ፈጠራ አይደለም። ለምሳሌ ፔዳል፣ ይሄ አሁን በእግር ስትነካው ቧንቧ ይከፈታል። አሁን ይሄ ፈጠራ ነው? አሁን ይሄ ፈጠራ አይደለም ለእኔ። ማለት ያው free opinion ነው የምሰጠው እና ፈጠራ አይደለም። Even ይሄ ዲጂታል፣ አሁን digital business card የተባለው NFC, it's nothing፣ በጣም ቀላል ነገር ነው። Like ሆቴሎች ላይ ስትሄዱ ለምሳሌ በር ስትከፍቱ ካርድ ስታስነካው ይከፈታል አይደለ? እሱ system ማለት ነው። ሁሉም ስልክ ላይ ያለ NFC። It's not በቃ የሆነ ትልቅ የሆነና ፓተንት ውስጥ የሚገባ ምናምን ነገር አይደለም። So just ወደ web development ኡ ልመለስና በዛ ሰዓት የሰራኋቸው የ school system ኦች አሉ። Maybe በፊት ታስታውስ ይሆናል፣ ኢትዮ ፓረንትስ ምናምን የመጀመሪያው በኦንላይን ምዝገባ ምናምን እሱ ላይ ተሳትፌያለሁ። ሳምሰንግ የሆነ ጊዜ ውድድር አወዳድሮ ነበር እዚህ ሀገር። ሳምሰንግ 11 ክፍል ሆኜ ነው። እሱ ላይ ደግሞ የኢትዮጵያ Airlines website clone ማድረግ ነው። ይሄ ማለት ሶፍትዌር ነው አልተማርኩም እኔ፣ 11 ክፍል ሆኜ ነው። ግን ያኔ ከመቀሌ ዩኒቨርሲቲ፣ ከዚህ ከአዲስ አበባ ሳይንስ ምናምን የተወዳደሩ ብዙ ልጆች ነበሩ። እሱ ላይም አሸንፌያለሁ። የእንትን ሰርቼ ማለት ነው፣ የኢትዮጵያ Airlines website clone አድርጌ። So ከሱም ውጭ የሆኑ ብዙ ነገሮች አሉ tech area ላይ የሰራኋቸው። ግን እነዛ ነገሮች ያው self learned ነኝ። Just ራስህ እያየ curious እየሆንክ ምንድን ነው ይሄ እያልክ እየነካካ የምታደርጋቸው ነገሮች ናቸው። So አሁን ያልካቸው እነ Printify፣ Upwork ም በለው እነ forex ም anything፣ እኔ እነዚህ ሶስቱን ነገሮች ሰው ከቻለ፣ graphics design ን፣ video editing ን፣ web development ን በትንሹም ቢሆን ከቻለ አንድ ሰው እነዚህ ነገሮች ላይ አለመስራት አይችልም። መስራት ትችላለህ። በቃ Upwork ላይ ገባ፣ ስራ ሞልቷል። Video editing አለ፣ graphics design ስራ አለ፣ web development ስራዎች አሉ፣ መስራት ትችላለህ። Printify ላይ ሂድ። Printify ላይ ምንድን ነው idea ው? Print on demand ነው። ቲሸርቶች ላይ ወይም የሚታተሙ ነገሮች ላይ ዲዛይን አድርገህ መልቀቅ ነው። Graphics design ከቻልክ ትሰራለህ። እሱ forex ጋር ያለው case ምንድን ነው? ከግቢ ከወጣኝ በኋላ ማስተርስ ጀምሬ ነበር። ማስተርስ የጀመርኩት masters in business administration ነው። More specialize ደግሞ ያደረኩት digital marketing ላይ ነው በሰዓቱ። So እሱኛውን እየተማርኩኝ የአሁን ባለቤቴ፣ ያኔ ያው girlfriend ነበረች። So እሷ ከኔ አንድ አመት ዝቅ ትላለች እና እዛው ግቢ ነው የተገናኘነው by the way፣ እና ከኔ አንድ አመት ዝቅ ትላለች። So እኔ already masters እየተማርኩኝ ነው፣ እሷ ገና ተመርቃ ነው የወጣችው ማለት ነው። ማስተርስ መማር ትፈልጋለች። So አንድ accredited የሆነ ዩኒቨርሲቲ አለ፣ ወደ ኢትዮጵያ መጥቶ ነው እና የ UK ዩኒቨርሲቲ ነው። ወደ ኢትዮጵያ መጥቶ scholarship አለው ተባለ እና እሷ ልትፈተን ሄደች scholarship ኡ። So ልትፈተን ስትሄድ ማንም ሰው መፈተን ይችላል ምናምን ነገር ተባለ። ደወለች፣ ማይክ እስኪ ለምን አትሞክሪያትም እቺ ነገር ምናምን ነገር አለች። ምንድነው ኮርሶቹ ምናምን? አይ MBA አለው፣ ፋይናንስ አለው፣ finance foreign investment ነው አለው ምናምን ምናምን ነገር አለች። እቺ ነገር ምናምን ብዬ እሺ ብለሃል አይደል ዝም ብለህ በቃ ልፈተን ነገር፣ እሁድ ጠዋት ነው። ዝም ብዬ ሄጄ ተፈተንኩ። እንደ አጋጣሚ ውጤቱ ሲወጣ full scholarship አገኘሁ foreign investment ኡ። So ሁለት ማስተርስ በአንዴ ነው የተማርኩት by the way። አሁን ብዙ ሰው በ23 ዓመት ሁለት ማስተርስ ኧረ ይሄማ እንትን ነው ምናምን፣ አይደለም፣ real ነው፣ የሆነ ነገር ነው። እና foreign investment ተማርኩ። So እዛ ጋር ያሉት የ forex የ foreign exchange ላይ ያሉ concept ኦች በሙሉ እዛ ውስጥ አሉ። So እሱኛውን እዛ ነው የተማርኩት። ከዛ በኋላ ደግሞ practically በራስህ ትሞክራለህ። ያው Income እንደሚፈልግ ሰው ወይም ሌላ ነገር ለመሞከር እንደሚፈልግ ሰው still forex አሁንም consistently የምሰራው ስራ አይደለም፣ ግን I know the concepts, I know አሪፍ ስትራቴጂ የሚባሉ ስትራቴጂዎችን አውቃለሁ። Overall profitable ነኝ እስካሁን። So እነዚህ እንደዚህ ነው ያሉት እና ማላቀውን አይደለም፣ ማቃቸውን ነገሮች ናቸው በሙሉ እዛ ላይ የምሰራው። እና ማላቀውን ነገር ለምን share ያደርጋል? ሲጀመር honestly speaking አንድ ነገር በዚህ አጋጣሚ የምናገረው፣ አንድ ሰው ስለማያውቀው ነገር 2 ሰዓት፣ 3 ሰዓት፣ 4 ሰዓት መናገር አይችልም። አይችልም ማለት አይችልም ማለት አይችልም። 7 ደቂቃ ስለማያውቁት ነገር full course ብለው የሚሰሩ አሉ። 7 ደቂቃ full course አለ አሁን ዩቲዩብ ላይ። ዩቲዩብ ላይ 7 ደቂቃ full course አለ። እንዴት ነው? አሁን አንተ ለምሳሌ ማስታወቂያ ትሰራለህ አይደል? አሁን ቅድም ያየሁት ነበር የእናንተ ቻናል ላይ በዚህኛው አርብ ምናምን የሚል የሆነ ማስታወቂያ፣ በዚህኛው አርብ ጠብቁ ምናምን ይላል። እና so ልክ እንደዛ ትሰራለህ፣ ያው እኛም እንሰራለን። እና ስለዚህ የ Upwork full course በቅርቡ ይጠብቁ ምናምን ነው የሚለው። Full course ሲሆን በ3 ቀን በ4 ቀን ላታደርሰው ትችላለህ፣ ጊዜ ይወስዳል ብዬ ማስታወቂያውን ሰራው። So everyone ምን ይጠብቃል? Upwork full course እየጠበቀ ነው አይደል? አንዱ ብድግ ይልና የ7 ደቂቃ full course ይሰራል። ያው እንትኑን ለማግኘት ነው፣ attention። ግን ገብተህ ስታየው it's full of wrong information። በባንክ አይከፍልም፣ በ Payoneer ብቻ ነው ምናምን፣ በጣም ብዙ messed up የሆኑ ነገሮች አሉና ሰው ማያውቀውን ነገር ያ ሁሉ ሰዓት ሊሰራው ሊያስተምረው አይችልም። በዛ detail ሊያስተምረው አይችልም። ከዛም ውጪ ደግሞ even ለሌላም ሰው ለጥንቃቄ አሁን እናያለን። ለምሳሌ ቲክቶክ ላይ ብቻ ያስተዋውቃሉ። ለምሳሌ የእንትን እንትን ስልጠና በ3 ሳምንት ውስጥ ከዛ ሙሉ ገቢ ታገኛላችሁ ምናምን፣ ከዛ በኋላ $1000 በወር ይልና ለ TikToker ከፍሎ ያስተዋውቃል። ከዛ ቴሌግራም join አድርጉ፣ ቴሌግራም ትገባለህ። ከዛ ቴሌግራም ላይ ሰው ይከፍላል። ከፍሎ ይመዘገብና ስልጠናውን ይወስድና እኔ ጋ ይመጣና ማይክ አይሰራም፣ እንትና ጋ እኮ ተመዝግቤ አይሰራም ይለኛል። መጀመሪያ በ free የሆነች ታክል አሳይቶሃል ወይ ሰውየው? አላሳየም። የት ነው ያገኘው? የእንትና ቲክቶክ ቻናል ላይ ከፍሎ አስተዋውቆ ነው። ከፍሎ ማስተዋወቅ ማንም ይችላል። Simple ነገር ነውና free ነገር መጀመሪያ deliver መደረግ አለበት፣ for real ያ ሰውዬ ያውቃል የሚለውን ለማወቅ ማለት ነው። So ነገሮቹን ያወቅኩባቸው መንገዶች ይሄ ነው። ሌሎቹ ደግሞ just online ላይ ለመስራት ስትሞክር figure out የምታደርጋቸው ነገሮች ናቸው።
Forex real ነው። በተለይ ለእኛ አሁን ተበላን ምናምን ምናምን በጣም ብዙ እንትን አለ አይደለም? So ጊዜ አለመስጠት ነው፣ like በደንብ follow up አድርጎ አለመስማት አለመማሩ ነው ወይስ ደግሞ መበላት የሚባለው እንትን አለ?
Yeah፣ በአጭሩ ለመመለስ ያው ትበላለህ። ለምንድነው የምትበላው? ቢዝነሱ ካፒታል ይፈልጋል። አሁን እኔ በብዛት promote ማድረጋቸው in a sense ስሩ በደንብ ብዬ suggest ማድረጋቸው platform ኦች እነ Upwork እነ Printify ካፒታል አይፈልጉም ከአንተ። በቃ ትገባለህ፣ ከሸጥክ ሸጥክ plus ነው፣ ካልሸጥክ ዜሮ ላይ ነህ። ምንም የሚፈጠር ነገር የለም፣ ኑሮ ይቀጥላል። Forex ላይ ችግሩ ምንድን ነው? You need capital። መጀመሪያ ካፒታልህን ነው trade የምታደርገው። ሲጀምር trading ነው የሚባለው አይደለ? መገበያየት ነው። ስለዚህ you need capital። Just like እንደምን ይሆናል ማለት ነው፣ እቃ ለምሳሌ ከዱባይ አምጥቶ ለመሸጥ እንደመሞከር ነው ማለት ነው ሀሳቡ። You need capital። ስለዚህ lose የማድረግ እድል አለ። Lose በደንብ ይደረጋል። ለምን ይደረጋል? ነገሩ ቀጥታ ከ cash ጋር ነው የምትገናኘው። ለምሳሌ አንድ ምግብ ቤት ብትከፍት አንተ ምግብ ቤቱ ይሰራል። ከሰርኩ አልከሰርኩም ቆይተህ ነው የምታውቀው። አንተ invest የምታደርገው እቃዎቹ ላይ፣ ምግብ የጥሬ እቃው ላይ፣ ሰራተኛ መቅጠር ላይ ምናምን ነው እንጂ ቀጥታ cash አይደለም trade። ይሄኛው ግን ዶላር ከተትካ ዶላሯ ስትጨምር ስትወርድ ነው የምታያት እዛው። ስለዚህ ልብህ ከብሩ ጋር አብሮ፣ በብዛት ደግሞ forex ላይ የሚገቡ ሰዎች free cash ያላቸው አይደሉም፣ cash flow ያላቸው ሰዎች አይደሉም። ከሰው ተበድረው $100፣ ዶላሩም አይገኝም ምናምን ምናምን ይገባሉ። መቅለጥ አይቀርም። Especially የመጀመሪያዎቹ ትንሽ ጊዜዎች የምትበላው ነገር ይኸው አሁን እየተናገርኩ ነው። በእኛ ሀገር እንኳን ባይኖር investment፣ foreign investment በ masters ደረጃ የሚሰጥ ነገር ነው ሌላ ሀገር። It's big deal። ዝም ብለህ ጥልቅ የምትልበት ነገር አይደለም። ጊዜ በጣም ይፈልጋል። እነሱም ያንን ስለሚያውቁ ነው በ demo መሞከር ትችላለህ። ስለዚህ በ demo ረዥም ጊዜ ወስደህ በደንብ ማረጋገጥ አለብህ። የምትጠቀመውን ስትራቴጂ እርግጠኛ መሆን አለብህ። ሰውነህ ደግሞ አንዳንዴ emotional ትሆናለህ። Like አሁን በጣም እየጠበቅከው ያለው setup አንተ ይወጣል እያልክ ጭው ብሎ ወርዶ ያስቀይማል። ብዙ ሰው risk ኡንም እንዴት manage ማድረግ እንደሚያደርግ አያውቅም። ጭልጥ ይልና ብዙ ዶላር lose ያደርጋል።
ከዛ ያምራል። ይህ በልቶኝማ በልቶኝማ አልተኛም ዛሬ፣ ወንድ ልጅ ሀበሻ ምናምን ትልና ጀግንነት ይመጣብሃል። ሙሉን ይዞ ይሄዳል፣ ያጸዳል። So የ forex concept ያ ነው። ለዛም ነው አሁን እኔ maybe የግል አስተያየት የሚል ቪዲዮ ሰርቻለሁ forex trading ላይ የግል አስተያየት። ለምንድን ነው ያንን ያልኩት? I know ለ public ሲወራ የምታወራው ነገርና በግለሰብ ለአንድ ሰው ስታወራ ይለያያል። ለምሳሌ እኔ online business ሰራለሁ፣ consistent income አለኝ። ለምሳሌ freelancing እንሰራለን እኛ፣ video edit እናደርጋለን ለ company ዎች በውስጥ የምንሰራው ማለት ነው። እና ብዙ income cash flow ካለ ያ cash flow ዝም ብሎ ከሚቀመጥ let me trade, trade ላርግ፣ ልማር፣ በደንብ ልወቀውና trade ላርግ። ይሄ ሰውዬ eventually የሆነ ሰዓት ላይ profitable እየሆነ መምጣቱ አይቀርም። Cash ም አለው እጁ ላይ። ብዙ ሰው ግን እንደዛ አይደለም። $50 አለኝ ማይክ፣ እችን $50 አስገብቼ $10,000 አደርጋታለሁ ይላል። ከዚህ በፊት trade አድርገህ ታውቃለህ? አላውቅም። Demo ሰርቼ አውቃለሁ። ከዚህ በፊት አትሆንም። 50 10,000 አትሆንም። 50 10,000 አይደለም 200 አትሆንም፣ ትከስራለህ። Obviously real cash ም ስለሆነ ደግሞ ቅድም እንዳልኩ ያስጨንቃልና it's not about ልክ እንደ ሆቴል ወይም እንደምናምን ቢዝነስ ብር አስገብተህ ቀስ ብለህ የምትጠብቀው አይደለም። ያ ነው forex ላይ ያለው case። ብዙ ሰዎች አይማሩም፣ emotional ናቸው። I don't know፣ entry ው ቀላል ስለሆነ ይመስለኛል። ለመግባት ቀላል ነው። ትከፍታለህ account፣ መግባት ነው በቃ። እንደዛ ስለሆነ ቀላል ነው። ማንም ዘሎ ይገባ ይደፍረዋል። ያ ይመስለኛል ችግሩ forex ላይ።
ከ emotion ጋር አሁን ራሱ emotional ናቸው ምናምን፣ like ቲክቶክ ላይ ምናምን forex ሰርቼ ምናምን በአንድ አመት ምናምን ምናምን የሚሉ በጣም እንትኖች አሉ። ይሄ እንዴት ነው፣ በአንዴ የሆነ መኪና ውስጥ ምናምን ምናምን ገብቶ ምናምን ምናምን ነገር የሆነ እና የተለያዩ እንዲህ አይነት ቪዲዮዎች ብዙ ናቸው። እና ልክ ምናልባትም ያ ነገር social media ን ራሱ አጠቃቀማችንን እንዲዛባ ነገር አድርጎታል ነገር አይደለ? Yeah፣ እና ልክ አሁን ያንተን አሁን የሆነ ምን ኮርስ ነበር የ4 ሰዓት 4 ሰዓት አይቻለሁኝ። የ Upwork አለ።
Graphics design።
Yeah፣ Upwork ኡን ሙሉ አይቻለሁኝ። እሱ እንኳን 2 ሰዓት ምናምን
1 ሰዓት ከ50 ምናምን።
እንዲህ አይነት አለው። ከዛ እንዲህ አይነት ይሄ ለዚህን እንኳን የሆነ ለሆነ ያህል ኮርስ ተቀምጦ መማር ለሚከብደው ሰው የሆነ የፈጠነ ልክ እሱ ሆኗል፣ so ወደዛ ደርሳለሁ ምናምን ብሎ like ሲነሳ መውደቁ ግዴታ ነው ነገር አይደል? እንደዛ ነው መሰለኝ።
አዎ፣ ሰው ምን መጠንቀቅ አለበት መሰለ፣ አሁን brag ማድረግ ቀላል ነው፣ በጣም ቀላል ነው። ሰው ለምን እንደሚያወሳስበው አይገባኝም። አንተ አሁን አዲስ አበባ ውስጥ 5,000 ብር ብከፍል የፈለከው መኪና መከራየት ትችላለህ። የፈለከው መኪና፣ it's easy፣ በጣም easy ነገር ነው። 50,000 ብር እንደ marketing ብታስበውና 50,000 ብር ብትመድብ በየቀኑ የሚገራርም መኪና እየቀያየርክ በቃ ማሸበር ትችላለህ ከተማውን። ቀላል ነው። እሱን record እያደረግክ sell ማድረግ ቀላል ነው። ግን አንድ ነገር ማወቅ ያለብን፣ እኔ አሁንም የሚገርመኝ በ forex ሰራው ይሄን ያህል እና ይሄ መኪና ያዝኩት በሱ እንትን ነው። ሊያዝ ይችላል፣ የትኛውም ቢዝነስ ሊያይዝ ይችላል። Nothing ከባድ ነገር አይደለም። ግን ተመልካቹን ግራም ያጋባኝ ይሄ ሰውዬ at least በ free ማለት አንተ አንድ ነገር obviously ልንገርህ፣ social media ላይ ካለ የሆነ ነገር የምታውቅ ከሆነ ተናገር ተናገር አይልም፣ ጥቀም ጥቀም እኮ ይልሃል ይልሃል እኮ። By the way የምሬን እኮ ነው። ማለት በዛ ልክ brag የሚያደርግ social media forex እንደዚህ ሆንኩኝ ምናምን የሚል ሰው at least የሆነች value ከ forex trading አንጻር deliver ማድረግ መቻል አለበት። ምንም value deliver ማያደርግ በየቀኑ መኪና ስለቀየረ who cares? ግን አሁን ምን እያስቸገሩ መሰለ፣ አሁን educational area ላይ እኔ credit መውሰድ አለብኝ ብዬ አስባለሁ። አንዳንድ ነገሮች ላይ credit መውሰድ አለብን። ለምሳሌ የኢትዮጵያን ዩቲዩብ ላይ ያለውን educational content completely ቀይሮ ያለው ብዬ አምናለሁ። ማለት ምንም ማስበውን ነው። እና እዛ ላይ እንዳለ ሰው ሆነ ስታስበው በግድ brag አድርግ ወደ መባል እየሄድክ ነው። አሁን ትገፋፋለህ፣ ማድረግ አለ። ምክንያቱም trend ኡ ወደዛ እየሄደ ይሄዳል። Even ተጠቃሚ ብቻ አይደለም የምልህ እኮ፣ even influencer ሆነ ራሱ influence ትደረጋል። እና እሱ ነገር በጣም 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 ከባድ ነው። ሰውም ደግሞ seriously ማየት አለበት። Brag ማድረግ easy። እሱም ይመስለኛል አንዱ ዝም ብሎ ሰው እየገባ አሁን ደግሞ hype የሆነው digital marketing፣ everyone is talking about በ digital marketing ይሄን ያልሰራው። በዚህ አጋጣሚ አንድ የሆነ ጊዜ ላይ drop shipping ተብሎ በ drop shipping ይሄን ያላገኘው ምናምን፣ drop shipping honestly speaking እንደዛ በጣም በቀላሉ የምታገኘው ነገር አይደለም። ስለሰራው ስለማውቅ የ drop shipping full course ሰርቻለሁ። አሁን ደግሞ drop shipping ልክ ሲበላ ደግሞ ወደ digital marketing ደግሞ መጥተዋል።
Digital marketing ላይ በ digital marketing ይሄን ያህል ስላገኘው እሱም ዝም ብሎ የሚገባበት አይደለም። So ዝም ብሎ flash flash የሆነ ነገር እያሳየ እንትን ማድረግ easy፣ ግን ሰው wise ደግሞ መሆን አለበት። እሱን ነው ማስበው። እንዳልከውም የ2 ሰዓት ኮርስ ቁጭ ብሎ ተምሮ life ኡን በዛ መቀየር የሚችል ሰው የአንድ ደቂቃ አይቶ hyped ከሆነ፣ motivated ከሆነ ምን ማድረግ ትችላል? ከባድ ነው።
So እነዛ ሰዎች እውቀት የላቸውም ብለህ ታስባለህ? አሁን ለምሳሌ drop shipping ላይ በጣም boost የሆነ እንትን ያደረገች የሆነች ልጅ ነበረች፣ በጣም over የታየና እና so እንትን አይደለማ፣ like በቃ ለመስረቅ ነው የመጡት። ሰርተውታል፣ እነሱ ሰርተዋል። ኮርስ መሸጡን ብቻ ነው እንጂ real ስ ይመስልሃል ወይ ነው?
Particularly አሁን ላነሳው case አሁን ለመስረቅ ነው የመጣችው። ለምንድን ነው? ኮርሶቹን እኔ ያውቃሉ already ስለሚያውቁ በውስጥም ስለማዋራቸው open ነኝ። ብዙዎቹን አወራቸዋለሁ። ኮርሳቸውንም ከፍዬ ገዝቻለሁ። ያው ልማርበት ሳይሆን check ለማድረግ። አሁንም የገዟቸው አሉ እጄ ላይ ያሉ ኮርሶች ያልጨረስኳቸው። ያው ያውቃሉ፣ ነግሬያቸው ስለሆነ የምገዛው። ዝም ብዬ ይሄ በውስጤ ያለ አይደለ እንትን ሳይሆን እንትንህን ልሞክረው ነው፣ ተዘጋጅተሃል ወይ ምናምን ብዬ check አደርገዋለሁ። እና አሁን ያልከው ለምሳሌ drop shipping course ሲጀመር ራሱ አይደለም የሰራችው፣ በእንግሊዝኛ የተሰራው። ውስጡም እዚህ ግባ የሚባል content የለውም። እሱ ሳይኖረው ሲቀርም ነው convert ታደረግና ወደ ሌላ ነገር ደግሞ ትገባለህ። ለምን በዛኛው የላጨኸውን በዚህም ለመድገም ማለት ነው። ሰውም ያው ዝም ብሎ ይሰጣል፣ ፀጉሩን ይላጫ። ሰው ነው ጥፋተኛ። እኔ by the way ሰው ነው ጥፋተኛ ብዬ ነው፣ እነሱ አይደሉም። ለምንድነው እነሱ ያልሆኑት? በቃ የእጅ አመል አለባቸው ይሆናል፣ አላውቅም። Forex ላይ ያልካቸውንም check አድርጌያለሁ። Forex አሁን ላይ brag የሚያደርጉት ያላቸውን ኮርስ አይቻለሁ። ለምሳሌ basic ከላይ ያሉት የሚባሉትን አያውቁም ማለት አልችልም፣ ያውቃሉ። ከኔም የተሻለ ያውቃሉ። Honestly ግን ያው forex ላይ አንድ ነገር አለ፣ ሁሌ win አታረግም። ለምሳሌ Upwork ላይ ቅድም እንደነገርኩ ነው፣ client ካገኘ ታገኛለህ፣ ካላገኘስ አታገኝም፣ ዜሮ ላይ ነው በቃ። ለምሳሌ በዚህ ወር ምንም client ካላገኘ ምንም ችግር የለውም፣ እየኖርክ ነው፣ ዜሮ ላይ ነው፣ ያወጣኸው ነገር የለም። Forex ላይ እንደዛ የሚባል ነገር የለም። እነሱ ግን የሚያሳዩ ሁሌ profit ኣቸውን ነው፣ lose ኣቸውን አያሳዩ። So ሰው expect አድርጎ የሚገባው ምንድን ነው? የእነሱን ኮርስ ሁሌ win አደርጋለሁ ብሎ የሚገባው። ስትገባ በሳምንት ከ5 ቀን 4 ቀን lose፣ ብዙ ጊዜ 4 ቀን 5 ቀን lose ያደርጋሉ። ከአምስቱም ቀን እውቀቱ አላቸው፣ ግን ያው market ኡ ከባድ ነው፣ ቀላል አይደለም። እና እነሱ ላይ I don't think የእውቀት እጥረት አይመስለኝም። ግን ሌላው area ላይ ኧረ በጣም በጣም አለ። Drop shipping ለምሳሌ አሁን በጣም social media ላይ የሚናፈስ አንድ drop shipping አለ። ለምሳሌ እኔ ጋር መጥቶ ነበር መጀመሪያ ላይ እንደዚሁ ትልቅ ትልቅ subscriber ሳይኖር በፊት፣ እናስተዋውቅ፣ ያንተ audience አሪፍ ነው እንትን ነው ምናምንና ያው እኔ ላይ አስተዋውቆ sell ለማድረግና እኔ ጋር ሲመጣ forex ነበር ብሎ የመጣው። ታምናለህ? Forex ብሎ ነበር የመጣው። ትንሽ ቆየና አይ እኔ አላስተዋውቅም፣ እኔ የራሴ service ኦች አሉኝ፣ product ኦች አሉኝ፣ አላስተዋውቅም፣ የራሴን ነው የምሰራው፣ ወይ ደግሞ ከትላልቅ company ጋር ካልሆነ sponsorship አልሰራም ምናምን አልኩት። ሄደ። ከ2 ሳምንት በኋላ አንድ ቲክቶክ ላይ አየሁት። ግን ሲያስተዋውቅም ብሎ ነው የሚያስተዋውቀው። ስሙን ጠራሁት። ቺ part cut መደረግ አለባት። Drop shipping ብሎ ነው የመጡት። Drop shipping ብሎ ነው የመጡት እና forex ኡን ትተውታል completely። So DM አደረኩት። ለምንድን ነው የቀየርከው? Forex ላይ 8 ዓመት ሰርቻለሁ ነው ያለኝ። 8 ዓመት ኢትዮጵያ ውስጥ እርግጠኛ ነኝ forex አላቅም እንግዲህ ውጪ ወይ ቆይቶ ወይ exposure ይኖረው ይሆናል። Rare ነው ግን፣ rare ነው። 8 ዓመት ሰርቻለሁ ነው ያለኝ። 19 ዓመቱ ነው። በ11 ዓመቱ ነው የጀመረው ማለት ነው። Okay ሊሆን ይችላል፣ ግን ለምን ቀየርከው? Okay የሁሉ ዓመት ልምድ ካለ why would you change to drop shipping? ምን እንዳለኝ ታውቃለህ? Forex ስሙ ጠፍቷል። So it's not about the knowledge ማለት ነው፣ it's about እንዴት sell ላድርግ ነው እንጂ የ forex እንትን አስጨንቆት አይደለም። ወደ drop shipping convert አድርጎ ወደ drop shipping ም ላይ ነበሩት ወደ digital marketing መጥተዋል። አሪፍ ነው። Wow። እኔም ላይ ያው comment የሚኖራቸው ሰዎች ይኖራሉ። ዞሮ ዞሮ ግን at least በእርግጠኝነት አፌ ሞልቼ በድፍረት የምናገረው እንደ እኔ free full course የሰራ ኢትዮጵያ ውስጥ የለም። ኢትዮጵያ ውስጥ አይደለም፣ ድፍረት ሊሆን ይችላል፣ ድፍረት ሊሆን ይችላል፣ ግን worldwide በጣም ብዙ diverse የሆነ ነገር ላይ፣ ኦንላይን ላይ ያሉ ነገሮች ላይ ብዙ የሰራ ሰው የለም። ምክንያቱም ሰርቻለሁ ከነ Printify ም ጋር፣ ከነ Shopify፣ maybe አይታችሁት ይሆናል፣ እነሱንም sponsorship አውርተናል ምናምንና ለምን እንግሊዝኛ content አትጀምር፣ እንግሊዝኛ ላይ ራሱ የለም እንደዚህ አይነት ሰው ብለው ጠይቀውኛል በተደጋጋሚ። So ምልህ በድፍረት መናገር እችላለሁ ያንን።
Brag አይደለም።
Brag አይደለም። ያው አርገው ከሆነ brag ይሆናል?
አይደለም።
አይመስለኝም። እና ደግሞ በነፃም share እያደረግ brag ልታደረግ አትችልም። Ego ቢሆን ኖሮ for free የሁሉ ነገር release አላረግም። ባለፈው ሁሉንም አንድ ላይ compress አድርገን upload ለማድረግ አስበን ነበር Mic Unscripted ላይ እና ስንደምራቸው አንዳንድ አሁን የአንድ ሰዓት ከምናምን አለ፣ full course አይደለም ግን እንትን ነው የሚለው፣ የ digital movement ምናምን የሚል ቪዲዮ አለ፣ animated ብቻ ቪዲዮዎች አሉ። ለመደመር ሞከርና ከ20 ምናምን ሰዓት በላይ ነው። ይሄ የ10 ደቂቃ ምናምኑን አይደለም፣ ይሄ full course አይነቶች። So የ20 ምናምን ደቂቃ፣ የ20 ምናምን ሰዓት content እንደዚህ አይነት valuable የሆነ ነገር እየለቀኩ I don't think ego አይመስለኝም። Share አላረግህም ነበር እንደዛ ቢሆን ኖሮ። So brag ሳይሆን ያው ያደረግከውን ነገር በድፍረት መናገር።
ከሰራ መናገር እንትን አይደለም። ሀበሽነታችን ብዙ ጊዜ እንደ እንትን ስለሚታይ እንጃ የሆነ credit ለራሳችን ሰርተን credit መስጠት like እንደ ትሁት እንዳልሆነ ሰው ምናምን ነገር ይቆጠራል።
አዎ፣ እንደዛ ይታሰባል፣ ግን እንደዛ አይደለም።
Great፣ በጣም። መጀመሪያ ላይ ትንሽ ስላነሳው ወደ መጽሐፉ ልውሰድ። ወደ Upwork መልሳል።
እሺ።
መጽሐፎች 100 መጽሐፍ real ነው አይደለ? መጀመሪያ
100 መጽሐፍ ምን?
ስለ መጽሐፍ ያልከኝ።
እጽፋለሁ ያልኩት? አዎ፣ ፕላን ነው። ይሳካል ብዬ አምናለሁ። ካልተሳካም እግዚአብሔር ይመስገን፣ ከተሳካም ደስ ይለኛል።
So እንትን አሉ፣ like ሀሳብ አለ ውስጥ በደንብ flow አለው ምናምን ነገር ነው ወይስ ደግሞ like ገና near future ነገር ነው፣ ወደፊት ነገር ነው?
አዎ፣ አብዛኛው already አለ፣ የተጀመሩም አሉ። በ topic ደረጃ ሀሳብ ያላቸው outline ኣቸው ያለቀ በጣም ብዙ አለ። 100 ላይሞሉ ይችላሉ አሁን ላይ ያሉት፣ ግን አለ፣ በጣም ብዙ አለ።
Positive impact ን ከምን አንጻር ነው የምታስበው ሀገር ላይ፣ ኢትዮጵያ ላይ?
ሀገር ላይ አሁን I think ምን መሰለህ፣ አንዳንድ ነገር ambition especially እኔ ሁሌ የምለው ነገር አለ፣ ከ21 ዓመት በታች ከሆነ ሰው ጋር ነው መስራት የምፈልገው ምናምን ነገር እላለሁ። ለምንድን ነው? Ambition limited አይደለም ይመስለኛል። Ambition ወጣት እያለህ ወይም ከ teenager ወጣ እንዳልክ ከ21 በታች እያለ በጣም ambitious ነህ። So እኔ የሚመስለኝ የነበረው ያው ፌስቡክ የ personal account ኤ ላይ ብዙ ጊዜ post አደርጋለሁ እና በ3 ዓመት ኢትዮጵያን አፍርሼ እገነባታለሁ ምናምን ነገር ብዬ ነበር የሆነ ጊዜ። በፖለቲካ ሳይሆን ገብተዋል አይደል? Impact ነው በቃ የሆነ ያኔ ማለት ይኸውልህ የትኛውንም ዩቲዩብ አልጀመርኩ፣ ዩቲዩብ አይደለም ኧረ ተው፣ ቢዝነስ ውስጥ ራሱ የለውም። ተማሪ ሆኜ ነው፣ third year ተማሪ ሆኜ በቃ አሁን እመረቃለሁ፣ ብትንትኗን አውጥቼ ገነባታለሁ ምናምን ያው ይመስልሃል እንደዛ። ከዛ ስትቆይ ስታየው፣ አየሩ ስታየው እንኳን ኢትዮጵያ ሰፈር ራሱ ከባድ ነው። እና impact በጣም አድካሚ ነገር እንደሚሆን አውቃለሁ። ግን እንዴት ነው መሰራት ያለበት? እንደዚህ አይነት ነገሮች exponential ናቸው። Exponential ናቸው ማለት ምንድን ነው? አንተ ስታድግ ባደግክ ቁጥር ከፍ እያሉ ይሄዳሉ አይደለም። መጀመሪያ ላይ ዝም ብለህ ልፋት ነው የሚሆነው። በቃ ዝም ብለህ ትሞክራለህ፣ የለም ትሞክራለህ፣ የለም ትሞክራለህ። የሆነ ሰዓት ላይ blow up ሲያደርግ ግን who is this guy ተብሎ ወደኋላ ነው የሚወሰደው። ለምሳሌ ብዙ ጊዜ የምሰጠው example፣ I'm not saying about ማለት impact ኡ አሪፍ ነው አይደለም ምናምን አይደለም፣ ግን ዶክተር አብይን አሁን ወደድንም ጠላንም personally he's successful አይደል? በራሱ successful ነው። Successful ነው። Maybe successful አይደለም ሊል ይችላል ለሱ ለራሱ፣ ግን personally ስናየው prime minister መሆን ይፈልግ ነበር፣ ሆኗል። Prime minister ከመሆኑ በፊት በጣም የሚያውቀው ሰው የለም። ብዙ ሰው አያውቀውም። ታውቀው ነበር?
አላውቀውም።
ብታውቀውም አሁን በሻሻ ከበሻሻ እንደሆነ አታውቅም። እሺ የፈለገ ቅርብ ራሱ ብትሆን ግን በፊት የሰራቸው ትናንሽ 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 ነገሮች impact ያን ያህል አልፈጠሩም ነበር። ዝም ብሎ እዛው እዛው ነው፣ እዛው እዛው እዛው። የሆነ ሰዓት ላይ ግን ልክ በደንብ impact blow አድርጎ ሲወጣ everything ወደኋላ የሰራው check መደረግ ይጀምራል። ያኔ impact ህ ከባድ ይሆናል። ማለት የምትናገረው ነገር decent እየሆነ ይመጣል። ለምሳሌ እኔ አሁን ላይ successful ነኝ እያልኩኝ ሳይሆን successful በትንሹ ነኝ አይደለሁም ምናምን ብዬ አጉል እንትን ማድረግ አልፈልግም። ግን ከትንሽ ዓመት በፊት ማስተርስ ስማር or ቢዝነሶች ስሰራ ምንም impact የለውም። ራሴ ነው የምሰራው፣ ለራሴ ነው የምሰራው። መማሩም ለራሴ ነው። Even ስማር ለመቀጠር አይደለም by the way መማረው በቃ ለመማር ነው። በኋላ ላይ መጽሐፍ ስጽፍ ማይክ ምናምን ነገር ምንድን ነው የተማረችው ምናምን ሲባል አይ ትምህርት አይጠቅምም ምናምን ብዬ እንትን ልል አልፈልግም። ይጠቅማል፣ የሚጠቅም ነገር አለው፣ value አለው። አንድ ሰው PhD ያለው የሚል መጽሐፍና PhD የለውም የሚል መጽሐፍ ሰውየው value አለው፣ ወደድንም ጠላንም። So እንደ impact ማስበው ያንን ነው። መጀመሪያ ላይ በትንሹ በራስህ ዝም ብለህ መስራት ነው። አብዛኛው ሰዓት ዝም ብለህ መስራት ነው የሚሆነው። እስካሁንም even podcast ላይ ብዙ ያልመጣሁበት ምክንያት አንዱ ያ ነው። ምንም በቃ ማለት ዝም ብዬ ጸጥ ብዬ ብሰራስ ምን ይፈጠራል? አውቃለሁ ምልህ አሁን competitive ነው አይደል? Market ኡ ሁሌም competitive ነው። ከአንተ ጋር ያለ ሰው ወይም አንተ compete የምታደርገው ሰው ሁሉም ቦታ እየሄደ follower gain ሊያደርግ ይችላል፣ attention gain ሊያደርግ ይችላል ምናምን፣ ልትታለፍ ትችላለህ የሆነ ያክል። ግን ዝም ብለህ ከሰራ still ቀስ ብሎ impact ይወጣል ብዬ ማስበው። So impact እንደዛ ነው ማስበው። እና ኢትዮጵያ ላይ የማስበው impact ኢትዮጵያ ላይ አይደለም by the way፣ አፍሪካ ላይ ነው ማስበው። የማስተርስ የተመረኩኝ ጊዜ፣ በቅርቡ ለቋለሁ እሱም ቪዲዮ ይዤዋለሁ እስካሁን። ማስተርስ የተመረኩኝ ጊዜ ዋንጫ እኔ ነኝ የወሰድኩትና ብዙ ቻናሎች መጥተው interview አድርገውኛል። ሁሉም ላይ ስናገር የነበረው ይህንን ነው። በጣም ትልቅ እንትን ነው ምናምን። አይ ትልቅ አይደል ይሄ፣ በቃ just በኋላ ማይክ ተናገረ ሲባል እንድትደመጥ value አለ አይደለ? Value እንዲኖርህ attention እንዲሰጥ እንጂ ምንም አይደለም። So አፍሪካ ላይ impact መፍጠር ፈልጋለሁ። ትልቅ vision ህ ምንድን ነው ካልከኝ ድህነት መንፈስ ነው ብዬ ነው የማምነው። Physically ይገለጣል ብዬ ነው የማምነው። ስለዚህ የድህነት መንፈስን ከአፍሪካ ላይ ማስወገድ ነው መውጋት። የድህነት መንፈስ መወገድ ያለበት ብዬ አስባለሁ። አንዳንድ spiritual ነገሮች ደግሞ ከ thinking ነው መጀመር ያለበት። Mindset ሳይስተካከል የሚቀየር ነገር ስለሌለ ማለት ነው። So it's spirit ነው ብዬ ማምንበት ምክንያት ምንድን ነው? አንድ ቦታ ድፍን አህጉር ድሃ ሊሆን አይችልም። እንደው ዝም ብሎ የስራ እንትን የ hard work ችግር ምናምን ቢሆን ድፍን አህጉር ድሃ ይሆናል? እንዲህ ይሄ እኮ እርግማን ካልሆነ በስተቀር፣ እውነቴን እኮ ነው። እርግማን ካልሆነ በስተቀር ስራ ለመስራት ብቻ ሊሆን አይችልም። ለምሳሌ አንድ ሰፈር ውስጥ ብትሄድ አንድ ሀብታም እዚህ ጋ ይኖራል፣ አንድ ድሃ እዚህ ጋ ይኖራል እንጂ ሙሉ ሰፈሩ ድሃ ከሆነ ለእኔ ከባድ ነው። የሆነ ነገር አለ ማለት ነው። ከ physical ወጣ ያለ ከፍ ያለ ነገር እንዳታስብ የሚያስገድድ የሆነ spiritual አቅም አለ ብዬ ነው የማምነው። So ultimate goal ኤ ያ ነው። Yeah, impact እንደዛ ነው ማስበው ማለት ነው።
ድህነት መንፈስ ነው፣ እውነትህን ነው። Yeah, ወደ Upwork ልመለስ። የመጀመሪያ ስራ ሁሉም ሰው መቼስ አንተ ጋርም ብዙ DM ኦች አይቻሉኝ፣ DM ኦች ሳይሆን comment ኦች
Comment, yeah.
ይመጣሉ ብዬ personal ማስባለሁኝ DM ኦች ለዛ እና በቃ የመጀመሪያ ስራ፣ የመጀመሪያ ስራ፣ የመጀመሪያ ስራ። እና የመጀመሪያ ስራ አንተ እንዴት አገኘ?
Wow, የኔ መጀመሪያ ስራ time ኡን ለማስታወስ መቼ መሰለ? Upwork ን በ concept ደረጃ የሰማሁት ግቢ ተማሪ እያለሁ ነው። እኛ ግቢ ተማሪ እያለን አንድ ልጅ ነበር እኛ dorm። የእሱ ጓደኛ 5 ኪሎ 5 ኪሎ ይማራል እዛው አዲስ አበባ ማለት ነው። So እሱ ሶፍትዌር ነው የሚሰራው እና እነሱ ያው relatively ቀረብ ይላሉ ከኛ። እኔ maths ፈልጌ ነው የገባሁት፣ maths by the way። ከዛ እሱ Upwork ላይ ይሰራል እና እዚህ iCog Labs የሚባል maybe ታውቁታላችሁ፣ እዛ እየተመላለሱ ይውሉ ነበር። So እዛ የሆነ exposure ኡ አለ ገባ፣ connection ምናምን ስላለ ይሰማሉ እና Upwork የሚባል ነገር አለ ምናምን፣ okay እስኪ check ላድርገው። ከፈትኩ account ሳየው ያኔ እንዲህ saturated አይደለም። ስራ apply ለማድረግ አሁን ያኔ connect አይጠይቅም ምናምን፣ it was simple እና አየሁት፣ okay ምናምን አልኩ። ያው ያኔ ዝም ብለህ ታልፈዋል። ከዛ በኋላ ግን ከሆነ ጊዜ በኋላ ለምን ይቺ ነገር አልሞክራትም ነገር ብዬ አሰብኩ። ያ ማለት እንግዲህ ከኢንሹራንስ ከወጣ በኋላ ነው። ያው ከኢንሹራንስ ከወጣ በኋላ ያልሞከርኩት ነገር የለም። ኢንሹራንሱ ላይ ያለው ምን መሰለህ turning point ኦቹ እንደገባሁኝ masters computer science ነበር መማር የምፈልገው። ቅድም እንደነገርኩ ያው ትንሽ ከኮምፒውተር ጋር related ስለነበሩ እና ምዝገባ አለፈኝ። እንደ አጋጣሚ አዲስ አበባ ዩኒቨርሲቲ ለመመዝገብ ፈልጌ አለፈና so በዛ ዓመት መጨረሻ ላይ ማስተርስ ግን ሄጄ ስመዘገብ computer science አይደለም የተመዘገብኩት፣ ቢዝነስ ነው። ምንድን ነው በዛ አንድ ዓመት ውስጥ የተፈጠረው? ያቺ አንድ ዓመት shift ነች። It was a shift። ይመጣል። አሁን የሆነ ሰውዬ ይመጣል፣ client፣ ከበድ ያለ client። እኔ ወሎ ሰፈር branch ነበርኩ። 90 ምናምን ቦቴ መኪና ሊያስገባ ይመጣል ከነተሳቢው። ከዛ እዛ ያሉት ሰዎች እኔ አይገባኝም። አሁንም ቢሆን የሆነ ወይ ቁጥሩን ለምደውት ይሁን አላውቅም። Sum insured ምናምን ይልና sum insured ማለት ያለህ አጠቃላይ ካፒታል ድምር ማለት ነው። Sum insured ስናየው የ90 ምናምን ቦቴ በ100 ሚሊዮን ውስጥ ይገባል። ታውቃለህ? ሰውየው እንዲህ ያየዋለሁ፣ ይገርመኛል ምናምን እንትን በዛ ላይ ካለው ሌሎች ቢዝነሶቹ ላይ ቤት ውስጥ ምንድን ነው ያለው ግራ ይገባኛል። ከዛ ሄደኝ ደሞዝ አስበዋለሁ። ያስደንቃል። የሆነ በቃ ልዩነቱ አስደማሚ ነው። እውነቴን እኮ ነው። So ምን አሰብኩ፣ አይቺ ነገር በዶላር መሆን አለበት ጨዋታው የሚል ነገር አይምሮዬ ውስጥ እየመጣ ነውና ቢዝነስ መማር አለብኝ ብዬ አሰብኩ። ማስተርስ እንደዛ ገባሁ። So ከኢንሹራንስ ከወጣሁኝ በኋላ Upwork እንግዲህ ከሞከርኳቸው ውስጥ ነው ማለት ነው። So እንዴት ነበረ? ኢትዮጵያ ውስጥ Upwork ላይ ምንም content አልነበረም። ምንም ማለት ምንም፣ ዜሮ። ውጭም ላይ ብዙ የለም፣ አለ ግን ብዙ አልነበረም። አንድ Freelancer MVP የሚባል ልጅ ነበር። ከሱ ውጭ ደግሞ ብራያን የሚባል ልጅ ነበር። እሱ አሁን ላይ ከ1 ሚሊዮን ዶላር በላይ ሰርቷል Upwork ላይ። ብራያን በጣም ትልቅ ነው። እና የእሱን አንዳንድ ነገሮች አያለው፣ ግን እንዲህ ጥብቅ ያለ ነገር የሚያሳይ የለም። ይሄ ፎቶ ካላስገባህ ምናምን፣ ያሁን ፎቶ እዛ ጋር በቃ የሆነ የኢንስታግራም ፎቶ ምናምን ታደርጋለህ profile። አይ መሆን የለበትም፣ የስራ ነው። ግን አላቅም በቃ ከስር "My name is ሚኪያስ" ምናምን እላለሁ። ስምህ እኮ ከላይ አለ፣ ድጋሚ ነው ከስር የጻፍኩት፣ አላቅም። ግን እያንዳንዷ ነገር እየሞከርኩ ከዛ የሆነ ጊዜ አቆመዋለሁ፣ የሆነ ጊዜ እሞክራለሁ። እሷ ታውቃለች የነበረውን situation። እና 3 ቀን ሞክረዋለሁ፣ ተዋለሁ። የሆነ ወር ምናምን ቆይ እቺ ነገርማ ምናምን ነገር ትላለህ፣ ሞክረዋለሁ። ያ የነገርኩ ልጅ አሁን ላይ በጣም ትልቅ ነው። የቅድም 5 ኪሎ ያልኩ ልጅ በጣም ትልቅ ነው ማለት በጣም በጣም ትልቅ ነው። ትልቅ የ software agency ያላቸው አሁን አዲስ አበባ ውስጥ locally ም እየሰሩ ነው። Upwork ላይ ከ500 ሺህ ዶላር በላይ ሰርተዋል። ኢትዮጵያ ውስጥ እኮ ከ500 ሺህ ዶላር በላይ ሰርተዋል። አሁን ደግሞ ፖድካስት ጀምረዋል። ያው እዚህ ጋር አሁን እንትን ማለቱ ጥሩ ስላልሆነ ነው እና ፖድካስትም ጀምረዋል ምናምን። So እነሱን ታያለህ፣ እንትን ላይ social media ላይ ታያለህ፣ በ freelancing እንዲሰራው ምናምን ይላሉ። እቺ ነገር እያልኩ ድጋሚ ትሞክራለህ። So የመጀመሪያ ስራ ያገኘሁት እንዴ ነበረ? Apply አድርጌ ሰውየው ቆየ በጣም ሳይመልስልኝ። እንደነገርኩ ይሆናል አይሆንም እላለሁ። የሆነ ሶስት ሶስት ቀን ሞክሯል ምናምን እና ከዛ apply አድርጌ ቆየ። እኔ ረስቼዋለሁ። መልሶልኛል ሰውየው። ይሄ ማለት መቼ መሰለህ? 2020 ነው፣ 2020 እንደገባ ነገር። ከዛ እንዴ መልሰልኝ ነበር ምናምን አልኩት ከ20 ምናምን ቀን በኋላ ስለው አይ ስራው እኮ ተሰርቷል ምናምን ነገር አለኝ። ሳየው እውነትም hired ማየት ትችላለህ እዛ Upwork ላይ እና hired ምናምን ይላል። Okay ብዬ አዘንኩ ምናምን። ግን ምን አልኩት፣ ሌላ ስራ ካለ ላክልኝ አልኩት። ከዛ እንደዚህ አይነት ስራ ከሆነ መስራት ትችላለህ አለኝ። አዎ አልኩት፣ ላከልኝ። የመጀመሪያ ስራ እንደዛ የሰራሁት።
ሰው መልካም ሰውም ነበር ማለት ነው።
አዎ ነበረ።
እድል ታምናለህ?
በእድል አላምንም። Opportunity create በማድረግ አምናለሁ። ለምሳሌ ያ ሰውዬ ያን ስራ ተወስዷል አለኝ አይደለ? Okay በቃ ብዬ ብተወው ኖሮ አይሰጠኝም። ግን okay ሌላ ስራ ካለ ላክልኝ ስላልኩት ነው የሰጠኝ። በእድል አላምንም እኔ። እንደውም ትናንትና አንድ post ያደረኩት አለ ኢንስታግራም ላይ እና አሁን የሚገጥም ችግር በሙሉ የፈጠርከው ወይ አንተ ነህ ወይ ደግሞ የአንተ እይታ ነው የፈጠረው። ስለዚህ አንተ ብቻ ነህ ተጠያቂ አሁን ላለ ችግር። ችግር ካለ ተጠያቂው አንተ ነው። አረ ኢትዮጵያ ውስጥ መወለድስ እንትን ማለት ገጠር ውስጥ መወለድስ or ምናምን አይደለ እኮ፣ እሱን ያየህበት እይታ ነው ችግሩ። ኢትዮጵያ ውስጥ መወለድህን ያየህበት እይታ ችግር ነው እንጂ ኢትዮጵያ ውስጥ መወለድን እኮ advantage አድርገው የተጠቀሙ ሰዎች አሉ። እሱን ማድረግ ትችላለህ ወይ ነው ጥያቄ አንተ። So ያሉት ችግሮች በሙሉ ከአንተ ነው source የሚያደርጉት እና እድል አለ ብዬ አላምንም። Even ችግር ካለ ችግሩ አንተ ወይ የአንተ እይታ ነው እንጂ normally ዝም ብሎ አየር ላይ አንዱ እድለኛ አንዱ እድለኛ ያልሆነ ሊሆን አይችልም። ወይ ደግሞ ምን መሆን አለበት? ወይ በ God አላምንም ማለት ትችላለህ። ወይ በ God አላምንም ካልክ መብት ነው። አዎ እድል አለ።
ግን God አለ እያልክ፣ God ነው create ያደረገን እያልክ፣ እኩል ሆነን የተፈጠርነው እያልክ ለእሱ እድል አለው ለእኔ እድል የለውም አያስኬድም። ያው ከ topic ብዙ መውጣት ስላልፈለግኩ ነው እንጂ ሌሎች ብዙ ነገሮች አሉ። ማለት እኔ more ወደዚህ source ከማድረጌ በፊት ስለ spirituality ነው በጣም ትኩረት አድርጌ የማስበው። ከኢትዮጵያ መውጣትን እንደ advantage፣ ኢትዮጵያ ውስጥ መሆንን እንደ disadvantage መቁጠር አለብን ብዬ አላምንም። ከ spirituality አንጻር ብዙ አሁን ላይ ሳይንስ ላይ የተማርናቸው ነገሮች፣ እንደውም አንድ ቪዲዮ ላይ mention አድርጌዋለሁ እና መሬት flat ነች ወይስ globe ነች? ይሄ ጥያቄ ነው እንዲያው ለተማረ ሰው ማይክ የሚለኝ ብዙ ሰው ይኖራል። ግን I am created by God ወይም God ን የፈጠረኝ ብለህ የምታመን ከሆነ seriously መጠየቅ ያለበት ጥያቄ ነው። Seriously መጠየቅ ያለበት ጥያቄ፣ because የ globist ኦችን theory ወደኋላ ብታይ globe የሚለው concept የመጣው ከ Big Bang ነው። ስለዚህ አንተ cause ኡን አታምንም፣ effect ኡን ታምናለህ ማለት ነው። እንደዛ አያስኬድም። ወይ የራስህ theory መጻፍ አለብህ ወይ ደግሞ God አለ ካልክ ደግሞ you need to check፣ በቃ check መደረግ አለበት። እኔ አሁን ማይክ flat earther ነው እንዳትሉ፣ globist ም ነው እንዳትሉኝ ይቅርብኝ። ግን እንደዛ ነው እና ወደ spirituality መሳብ አለብና እድል አለ ብዬ አላምነው። You need to create opportunity by yourself። እሱን ነው የማምነው።
አሁን ላይ ላሉት ወጣቶች Upwork ላይ ስራ አላገኘንም እንደሚሉት ምንድን ነው ያለው አሁን ላይ ክፍት ሊሰሩት የሚችሉት ነገር?
Upwork ላይ still መጥፎ አይደለም። Still opportunity ብዙ አለ። የመጀመሪያ ስራ ማግኘት ይከብዳል። ለምን ይከብዳል? Freelancer በዝቷል። አንድ አሰሪ ሲመጣ፣ እኔ አሁን የአሰሪ account አለኝ Upwork ላይ፣ maybe አይተህ ይሆናል። የመጀመሪያ ስራ መስጠት ጀምረናል እኛ ራሳችን። በጣም ያስቸግራቸው ነገር እሱ ስለሆነ የመጀመሪያ ስራቸውን እኛ ራሳችን እየሰጠን ያለ ነው። Upwork ላይ የሚያስፈልገውን information full course ኡ ላይ አለ። ከሱም ደግሞ አልፌ guide እፈልጋለሁ ለሚል ሰውም ደግሞ paid workshop አለ። Paid workshop ማለት almost ክፍያ አትበለው፣ ገበያው ላይ ካለው ዋጋ አንጻር ክፍያ አትበለው። ምክንያቱም በአንድ ስራ የምትመልሳት ነገር ነች ያቺ የምናስከፍለው። እና mentor ኦች አሉ፣ እኔ አይደለሁም፣ mentor ኦችም አሉ በዚህ area ላይ experience ሊሆኑ ምናምንና so ትንሽ opportunity አለ። ያንን opportunity ከፍቶ መጠቀም ሊከብድ ይችላል። ሌሎች opportunity ዎች አሉ ወይ? አዎ አሉ፣ አሁንም አሉ። ምንድነው ችግሩ? አንድ ነገር opportunity ሲመጣ publicly ከተናገርከው ያ ነገር opportunity አይደለም ማለት ነው፣ ጠፍቷል ከዛ በኋላ። ለምን መሰለህ? ለምሳሌ Upwork እንዲህ እኔ full course ኡን ስሰራ እንዲህ አልነበረም። Upwork ላይ ኢትዮጵያዊ አሁን በየቦታው apply አያደርግም ነበር የበፊት ስራዎች። እኔም post አደርጋለሁ ስራዎች ለ drop shipping ኡም ለ video editing ለምናምን እና post ሳደርግ፣ አሁን ላይ post ሳደርግ every time የሆነ ኢትዮጵያዊ አለ apply የሚያደርግ። Every time የሆነ ኢትዮጵያዊ አለ። በቃ እዛ ማትገምተው ስራዎች ላይ ለምሳሌ አንድ CVNet የሚባል የሆነ እንትን አለ። ማንም አያውቀውም፣ እኔም በደንብ አላውቀውም። Just የ job position እንደ ሶፍትዌር ሆኖ እዛ CVNet የሚባል ነገር አለና ኢትዮጵያዊያን አገምትም እዛ ጋር ከዘጠኝ ሰው ሁለቱ ኢትዮጵያዊ ነው። Saturated ሆኗል ማለት ነው። ያ የሆነበት ምክንያት ምንድን ነው? Publicly በደንብ ስለተነገረ ነው። ስለዚህ አሁንም opportunity ዎች አሉ። እነዛን opportunity ዎች publicly ከተናገርኩት already saturated ነው ማለት ነው። Opportunity መሆኑ ይጠፋል። ቀድሞ ለሚጠቀሙ ሰዎች ግን አለ opportunity። አሁንም በዶላር ተከፋይ መሆን ይችላል የሚል አንድ ቪዲዮ ሰርቻለሁ። Maybe ብዙ ሰው አይቶታል። እሱ በአንድ ወር 100 ምናምን ሺህ ታይቷል። ጥሩ ነው። እሱ ላይ አሉ አሁን በጣም በጣም አሪፍ advantage ያላቸው እነ ኮንትራ የሚባሉ website ኦች ኢትዮጵያ ውስጥ ላሉ፣ ለምሳሌ Freelance Ethiopia፣ Freelance Ethiopia ላይ በደንብ ስራ ይሰራል። በደንብ ብዙ ሰው አያስተውልም። እሱ opportunity ነው፣ ትልቅ opportunity ነው። So እነዚህ ሁለቱ ላይ በደንብ መስራት ይቻላል። Opportunity ዎች አሉ። Upwork ም ያው እንደ በፊቱ አይደለም እንጂ እድሉ አለ። አዲስ account ለሚከፍቱ አሁን ለምሳሌ connect መስጠት አቁሟል Upwork። ያ ማለት አንድ ስራ እንኳን apply ለማድረግ ከፍለህ ነው ማለት ነው። That's hard ኢትዮጵያ ውስጥ ላለ፣ especially ደግሞ ለእኔ። ለምንድነው ለእኔ ከባድ የሆነው? እኔ zero capital business model ማምን ሰው ነኝ። አሁን ግን በካፒታል ነው ማለት ነው Upwork የሚጀመሩ። Yeah፣ ብቻ ግን opportunity ዎች አሉ። Opportunity ን dig ማድረግን መለማመድ አለብን። I think ከዚህ በኋላ ማስተማር ያለብኝ opportunity ይሄ opportunity አለ እዚህ ውስጥ ግባ ሳይሆን opportunity ሲኖር እንዴት ነው dig መደረግ ያለበት የሚለውን ይመስለኛል። አሁንም airdrop ላይ ለምሳሌ እነ Hamster Kombat airdrop ይሰራል፣ ድሮም ይሰራል። አሁን ቴሌግራም ላይ ስለመጣ ለእኛ ሀገር አዲስ ስለሆነ ነው እንጂ opportunity ነው። ግን publicly ከሆነ 300 ሚሊዮን user ነው ያለው አሁን Hamster Kombat።
በቃ ምንም opportunity አይደለም። ትንሽ ነው የሚደርስ በእርግጠኝነት።
Tap tap ኡ ይሰራል ማለት ነው።
አዎ ይሰራል። አንተ time ህ worth ያደርገዋል ወይ ብለህ ማሰብ ነው እንጂ tap tap ኡ ይሰራል፣ በደንብ ይሰራል። በፊትም እኮ አለ። አሁን ቴሌግራም ላይ ስለሆነ እንጂ በፊትም ያለ ነገር ነው። ከ2016 ጀምሮ ምናምን አለ ውጭ ሀገር። ግን ያው public ሲሆን 300 ሚሊዮን user ሲገባ አንተ ምን ያህል ይደርሳል ነው ጥያቄ። ስለዚህ public ላይ ያሉትን ተውና፣ በጣም የሚወራላቸውን ተውና dig አርግ እስኪ ዝም ብለህ public ላይ ያልተወራ፣ social media ላይ የሌለ፣ ብዙ ያልተወራላቸው airdrop ኦች ፈልግ። ያኔ አሪፍ opportunity ይሆናል። Yeah.
በማይክ Unscripted ላይ ያየሁት ደስ የሚል እንትን አለ እና ምናልባት እንትኑን ርዕሱን ረስቼዋለሁ፣ ግን ህልመኛ የሆኑ ግን ሰነፎች ሰዎች በ business ላይ ነው ያወራው የነበረው ነበር አይደል? Yeah, so ህልም ኖሮት ሰነፍ እንዳለ እንዳስተውል ሆኝበታለሁ እሱ ቪዲዮ ማለት ነው። ምክንያቱም ብዙ ጊዜ እዚህም ከእንግዶቼ ጋር ምናምን ለማውራት ስንሞክር ብዙ ጊዜ ይሄ ቁጭ ብሎ ብቻ በማሰብ ቢሆን ብዙ እንሄድ ነበረ፣ ግን ደግሞ አንሰራ ምናምን እንባባላለን። ግን ደግሞ ልክ በዚህ ልክ ለካ ህልመኛ ሰው ይኖርና ሰነፍ የሚባል ሰው ይኖራል። So እንዴት ተረዳውስ እሱን ነገር ብታወራኝ?
እኔ introvert ነኝ ብዬ ነው ማምነው። Introvert extrovert ብለን መመደብ አለብን ብዬ አላምንም። ግን just categorize እናደርገው ካልን በጣም introvert ነኝ። በቀን ውስጥ እንግዲህ team ኦች አሉ፣ በጣም ብዙ team ኦች አሉ። ቅድም ያወራነው tutorial ኡ አለ፣ የ mentorship አለ፣ course develop የምናደርግበት ኤጀንሲ አለ ምናምን። ግን ምናልባት በሳምንት ውስጥ አንድ ሰው ላላገኝ ይችላሉ። በሳምንት ውስጥ ነው የምልህ። እና አንድ ሰው ማለት ምንም በቃ እኔ ብቻዬን ሳምንት ሙሉ ምናምን እና በጣም observe አደርጋለሁ ነገሮች፣ ቀስ ብዬ የማየት እንትን አለኝ። አሁን ሰው በዛ ቢል ለምሳሌ እንደዚህ አላወራም እኔ፣ አልችልም። የሆነ ከአንድ ሰው ጋር ሳወራ ነው የሚመቸኝ። እና እንደሱ አይነት ነገሮችን observe ስታደርግ የሰው character በጣም ታያለህ። ይሄ ብቻ ሳይሆን ብዙ ነገሮች አሉ። ህልም ambitious እየሆኑ ሰነፍ የሆኑ ሰዎች አሉ፣ ዙሪያ ላይ አሉ፣ by the way ብዙ አሉ። By the way ህልመኛ ሆኖ በጣም hard worker ከሆነው በላይ ህልመኛ ሆኖ ambitious ሆኖ lazy ሰው ብዙ አለ ዙሪያ ላይ። ዞር ዞር ብትል በጣም ብዙ ነው ያለው። So ታያለህ። ከዛ ደግሞ ምን ይሆናል? ከሆነ ሰዓት በኋላ relate ማድረግ እያቃተ ከሄደ ከእነሱ ጋር፣ ማለት አንተም ambitious ነህ፣ እነሱም ambitious ናቸው። እነሱ አይሰሩም። ካልሰራ ውጤት አታይም። ከሰራህ የሆነ ያክል ውጤት ታያለህ። So አንተ ውጤት እያየህ እነሱ ውጤት ሳያዩ እየቆየ ከመጣ ከሆነ ሰዓት በኋላ relate ማድረግ እያቃተ ይሄዳል። So the only choice they have መጨረሻ ላይ የሚሆነው ምንድን ነው? አንተን እያዩ መቅናት ነው የሚሆነው። ይሄ ማለት ምን የምትከራከረው ነገር አለ። አንዳንዴ reality መጋፈጥ አያስፈልግም። Real ነው፣ በቃ ዓለም ላይ ያለው ነገር ይሄ ነው። ምክንያቱም ህልም አለ። እኔ እኮ ነበርኩ እንዲህ መሆን የምፈልገው፣ ግን እሱ ነው እየሆነ ያለው፣ እኔ አይደለሁም እየሆንኩ ያለሁት። ይሄ ሰውዬ ደግሞ ዙሪያ ላይ ካስቀመጥከው it will be toxic for you, because ቅናት ላይ ያለ ሰው obviously ለ revenge ነው እንጂ የሚሄደው መቼም ጎበዝ እኮ ነህ ምናምን አይልም እና appreciate ሊያደርግ አይችልም። So observe ሳደርግ የተረዳሁት ነገር ነው ይሄንን። ህልመኛ ሆኖ ሰነፍ ሰዎች አሉ። ሀሳቡ ምንድነው? አራት አይነት ሰዎች አሉ ነው። ህልመኛ የሆኑና ህልመኛ ያልሆኑ አሉ። ከዛ ደግሞ ሰነፍና ደግሞ hard worker የሆኑ ሰዎች አሉ። So ይሄን relate ስናደርገው ህልመኛ ሆኖ ሰነፍ አለ፣ ህልመኛ ሆኖ hard worker አለ። ህልም የሌለው hard worker ሰው አለ። By the way ህልም ምንም የሌለው ማለት በቃ እኔ ስራ ነው ደስ የሚለኝ ምናምን የሚል ሰው አለ እኮ። ምንድነው ሀሳብ ምናምን ምንም ሀሳብ የለኝም፣ እኔ ከኖርኩ ይበቃኛል፣ ግን በጣም hard worker ነው ሰውዬው አሉ እንደሱ አይነት ሰዎች። ምንም ህልምም የሌለው ደግሞ ሰነፍም ደግሞ አለ። So በጣም የሚያስፈሩት ህልም ያላቸውና ስራ መስራት ማይወዱ ናቸው። ያ ነው ሀሳቡ፣ ያ ነበር።
አንተ ህልመኛ ከዛ ጎበዝ ነህ።
Honestly ያው ራስን claim ማድረግ አይከብድም። እኔ ያው visionary ነኝ ብዬ አስባለሁ። ህልመኛ ነኝ ብዬ አስባለሁ። Hard worker ነህ ወይ? በጣም hard worker ነኝ ብዬ አስባለሁ። በቀን የሆኑ የሆኑ ቀኖች ላይ 20 ሰዓት ሰራለሁ። 20 ሰዓት ሰራለሁ። የምበላበት ሰዓት አለች። ይሄ ምልህ አንዳንዴ አይደለም፣ በጣም ብዙ ቀን 2 ሰዓት ነው የምተኛው።
አሁን ድረስ ማለት ነው። እና hard worker ነኝ ብዬ አምናለሁ፣ visionary ም ነኝ ብዬ አስባለሁ።
የምታየው ምን ቶሎ ምንድን ነው ጡረታ መውጣት ምናምን የሚባሉ ይሄ ለምናውቃቸው እንትኖች አሉ። የሆነ ያህል እድሜን ሰርቼው ቶሎ ጡረታ መውጣት፣ ይሄን ያህል ጊዜ በቃ እንትን የሚያኖረኝን ሀብት ማካበት ምናምን ምናምን የሚል ከምን ከምን አንጻር ነው እንደዚህ የምትሰራው?
እኔ እንደነገርኩ ያው ጡረታ አያስፈልግም ማለት ከኖርክ ትኖራለህ፣ ስታርፍ ታርፋለህ። ይሄ ሊቀየር ይችላል እንግዲህ through time፣ አላቅም። አሁን ላይ ያለኝ መረዳት እስካለው ድረስ መስራት ነው እንጂ ለምን ቁጭ እላለሁ ማለት ምንድን ነው point ኡ? እና ደግሞ honestly የ retirement ን concept ከተረዳው እኔ already ከኢንሹራንስ ስወጣ ነው retire ያደረኩት ብዬ ነው የማስበው። የ retirement ን concept ያ ማለት ምንድነው? Retired ሲባል እድሜ ልክን ሰራ፣ ከዛ በኋላ የሆነ financial ነገር ይኖራል፣ ከዛ you can do whatever you want, you have the freedom ነው። በገንዘብም ይሁን በ location ም ይሁን በ time ም ይሁን የፈለግከውን ነገር ማድረግ ትችላለህ ነው። እኔ ኢንሹራንሷን ከወጣ በኋላ እንደዛ ሆኛለሁ። የመጀመሪያው 3 ወር በጣም ተቸግሬያለሁ። በጣም ተቸግሬያለሁ። በጣም ማለት በጣም 3 ቀን ምናምን ያልበላሁበት ጊዜ አለ። 3 ቀን አልበላሁም ማለት ምንም አልበላሁም። ከዛ ደግሞ በተከታታይ አንድ ብስኩት ምናምን የበላሁበት ጊዜ አለ። በተከታታይ ያው አሁን ሰው ስላለ የሚያውቅ ሰው ምንም መዋሽበት ምክንያት የለም፣ ወይም brand ለመስራት አይደለም፣ ግን reality ነው። ከሆነ ጊዜ በኋላ ግን I have the freedom to do anything። የሆነ ቦታ ላይ ቁጭ ብዬ መስራት እችላለሁ። ከፈለኩ ዛሬ ደብሮኛል አልሰራም፣ ማታ መስራት እችላለሁ እላለሁ። ብዙ ጊዜ ያው ቢደብረኝም እሰራለሁ፣ ግን ብፈልግ እንደዛ ማድረግ እችላለሁ። So የጡረታን concept buy አላረገውም፣ እንትን ምለው ነገር አይደለም። ግን so ታዲያ ለምንድን ነው የምትሰራው ካልከኝ ቅድም የነገርኩ ነገር አለ። Passion የሚባል ነገር በዚህ አጋጣሚ መናገር የምፈልገው passion ብዙ ጊዜ ገንዘብ አያመጣም። Passion በተፈጥሮ ገንዘብ የለውም ውስጡ፣ በተፈጥሮ ነው ይሄ። አሁን ብዙ ሰው ሊከራከር ይችላል። Passionate የሆንክበትን ነገር ስራ ምናምን አይደለ፣ ገንዘቡ ነው passionate እያደረገ ያለው እንደሱ ከሆነ እንጂ ስራው አይደለም passionate። Passion ገንዘብ አያመጣም በተፈጥሮ። It's all about giving። Passion የሚያደርግህ ነገር ስትባል የምትወስደው ነገር የለም፣ give ነው የምታደርገው። Passionate የሆንክበትን ነገር ለመስራት ገንዘብ ማታገኝበት ከሆነ ምንድን ነው የሚሆነው ማለት ነው? ከባድ ነው የሚሆነው። የግድ exist ለማድረግ የሆነ sustainable ነገር ያስፈልግሃል። So እኔ passionated የሆንኩበትን ነገር፣ vision ኔ ነው ብዬ ማስበውን ነገር ለመስራት አሁን ላይ ወጥሬ financially በደንብ free መሆን አለብኝ ብዬ አስባለሁ። Sustainable የሆኑ ነገሮችን ማስቀመጥ አለብኝ ብዬ አስባለሁ። ለምሳሌ አሁን ላይ ብትሄድ ለምሳሌ passion follow የምታደርግባቸው ሊሆን ይችላል፣ ወይም calling የምትላቸው የምትችላቸው ነገሮች church ላይ፣ ቤተክርስቲያን ላይ ለምሳሌ አሉ አይደል አገልጋዮች፣ እነሱ passionate ሆነው ነው የገቡት። መቼም ገንዘብ ለማግኘት አይደለም ሀሳቡ፣ እያገኙ እኮ ነው አሁን፣ ግን ሀሳቡ ያው ገንዘብ ለማግኘት አይደለም። እዛ ከገቡ በኋላ ገንዘብ የሚያሳድዱበት ምክንያት ምንድን ነው ብትለኝ ገንዘብ የለም እዛ። So እንትን የሆነ imbalance ይፈጠራል፣ imbalance ይፈጠራል። እዚህ ጋር passion ኔ ነው ብለህ follow የምታደርገው ነገር አለ፣ ገንዘብ አያመጣም፣ መኖር ደግሞ አለብህ። ስለዚህ እዛው ላይ ቁጭ ብለህ የማይደረግ ነገር ታደርጋለህ። Church ውስጥ ገንዘብ ለማግኘት ማትወጣው ተራራ የለም። ቤተክርስቲያን ውስጥም መስጊድ ውስጥም በየቦታው ሙስና በጣም የበዛበት ምክንያት ያ ነው። So passion ህን ግን ለመኖር በኋላ ላይ passion ኔ እኖራለሁ ወይም vision ኔ እኖራለሁ ብዬ ሳስብ እኔ አሁን ላይ free መሆን አለብኝ መጀመሪያ። So that's why አዎ rush ላይ ነኝ። Rush ላይ ያለው ይመስላል ከብዙ ሰው አንጻር፣ ሁሉም ነገር ቶሎ ቶሎ። በ23 ዓመቴ ነው ያገባሁት እኔ፣ አሁን 27 ነኝ። ስራም ላይ እንደዛው ማስተርስ በሁለት ሁለት ማስተርስ በ23 ዓመቴ ነው ያዝኩት። ቢዝነስ በጣም ብዙ business fail አድርጎብኛል። Successful የሆኑ ቢዝነሶች አሉኝ። ለምንድን ነው rush ያረከው? This is the reason። 30ዎች ውስጥ ከገባ በኋላ fail ማድረግ ከባድ ሊሆን ይችላል፣ እድል ላይኖር ይችላል። መቼ ነው ታዲያ passion የምኖረው? So እንደዛ ነው ማስበው እና that's my point።
Success ስላንተ ምንድን ነው? ቅድም አዎ successful ነኝ ብለኛል።
አዎ ያው ኢትዮጵያ ውስጥ successful ነኝ ማለት ይከብዳል። ሰው ያው አንተ ማን ስለሆንክ እንደዚህ በድፍረት እንደዚህ ልትል የቻልከው ምናምን። ለምሳሌ ዛሬ ይሄንን podcast record ለማድረግ አስበናል፣ ፕላን ነው። Record አደረግን፣ መብራት ሳይጠፋ ተሳክቶልናል አልተሳካልንም?
ተሳክቶልናል።
ተሳክቶልናል።
የልቤን ነው የነገርከኝ ብታይ አልገባ።
So ተሳክቶልናል። So ለዚህ plan we are successful። ስለዚህ እያንዳንዱ ጎል ወይም እያንዳንዱ plan achieve አድርጌዋለሁ ወይ effectively በፈለግኩት ልክ ወይም እንዲሄድ ባሰብኩት መንገድ ሄዷል ወይ? እንደዛ ከሄደ successful ለማለት ነው በዛች ነገር። I'm not talking about whole life ማለት ነው። Life ኤ በአጠቃላይ ደግሞ successful ነው ወይ ካልክ ብለህ የምትጠይቅ ከሆነ ልክ አሁን ጎላችን ምንድን ነበረ? መብራት ሳይጠፋብን ቁጭ ብለን record ማድረግ ነበር አይደል? ይህን podcast goal ኣችን ያ ነበረ፣ achieve አደረግነው። ልክ እንደዛው life ኤ ላይ ጎልህ ምንድን ነው? Life ህ ላይ there should be goal። ለምሳሌ እዚህ ጋር goal ኣችን ፖድካስት መቅዳት ሆኖ ምግብ በልተን ከተለያየን successful አይደለንም። ምግብ ብቻ በልተን መብራት ከጠፋ successful አይደለንም አይደል? ስለዚህ ጎላችን ይለያያል። Podcast record ማድረግ ከሆነ ጎል ያ ነው ጎልህ። እንደየሰውም ደግሞ የ life goal ኡ ይለያያል። Whole life in sense alive እስከሆንኩኝ ድረስ achieve ማድረግ አለብኝ ብለህ የምታስበው ነገር፣ vision ነው ብለህ የምታስበው ነገር፣ so እሱን ነገር በ life ህ ላይ achieve ካደረግከው ተሳክቶላል ማለት ነው፣ successful። It is simple። እኛ ሀገር ይወሳሰባል፣ ለምን እንደሆነ አላውቅም።
የየሁሉም ይሄ definition ኑ ተለያይቶ ነው አይደል? ይሄ success የሚባለውን ነገር ለምሳሌ አሁን አንተ የሆነ ጎል አለው ነገር ነው success መሆን አለበት አይደል?
Yeah, it should have.
So እሱ process ኡ ላይ ትሄዳለህ፣ then reach ደረስክ፣ so ያ ነገር success ነው፣ succeed አድርጌያለሁኝ ይላሉ።
አዎ፣ ማለት ምን መሰለህ፣ አንዳንድ fantasize የተደረጉ word ኦች አሉ እኔ የሚመስለኝ ማለት ነው። ለምሳሌ happiness። Happiness ብትጠይቅ ሁሉም ሰው የተለያየ ነገር ነው የሚነግርህ። Okay፣ ያ emotion ስለሆነ እንዲህ ነው define መደረግ ያለበት ላትለው ትችላለህ። Emotion ነው እሱ። Sadness emotion ነው። አንዳንድ ሰው የሚያሳዝነው ነገር አንዳንድ ሰው ላያሳዝነው ይችላል። It depends። Success ግን ካልክ ቃሉን አጉል ማወሳሰብ ሳይሆን ስኬት ነው አይደለ? ተሳካልኝ። አማርኛ class ላርግ። ተሳካልኝ፣ ስኬት፣ ይሄ ነገር ያሰብኩት ነገር ሆነልኝ ነው ሀሳቡ። So የሆነ ነገር ሆነልኝ የምትለው የሆነ ነገር ስታስብ ነው። አሉ አሁን ጎል የለኝም ግን በቃ success ማለት ለእኔ ዝም ብሎ መኖር ነው ምናምን፣ ዝም ብሎ መኖር ነው ማለት ነው ጎልህ። እንደሱ ከሆነ ገባ። አሁን በፋይናንስ ከሆነ እንትን ነው፣ በቢዝነስ ከሆነ እንትን ነው። You can መከፋፈል፣ በየቦታው ላይ ከፋፍለ plan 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 አድርገው ቅድም እንዳወራነው እያንዳንዱ ነገር ዛሬ successful ነኝ አይደለሁም you can do that። As a whole ግን ስለ life ግን ካወራህ የ life purpose ምንድን ነው፣ አላማህ ምንድን ነው ነው። So እሱኛውን achieve ማድረግ ከቻልክ you are successful ብዬ አስባለሁ። ያ ይመስለኛል። እና definition መለየት የለበትም by the way። Definition መለየት የለበትም። Emotion ከሆነ ችግር የለውም። አሁን happiness ምናምን emotion ነው። ግን አንድ word ግን success የሚለው word it's verb አይደለ? ቃሉ እኮ define መደረግ አለበት። Successful የሚለውም ቢሆንም በትክክል define መደረግ አለበት ብዬ አስባለሁ። ያ ነው። ግን ያው እይታችን ስለሚለያይ ሁላችንም ሊለያይ ይችላል።
ከ8 ወር በፊት ምናልባት ጊዜውን የሆነ ጊዜ ላይ የ YouTubers Network የሚል digital movement እና መጀመሪያ አስበን የነበረው 500 ሰው ቢሆንም 3000 ሰው በላይ ምናምን register አድርገናል ምናምን የሚል ነበር። ለ3000 ሰው የስራ እድል ለመፍጠር ነገር ነበራ። Yeah፣ እንዴት አሰብከው? ካሰብከው በኋላ እንዴት ሆነላችሁ?
አዎ፣ ያው ሀሳቡን እዛም ላይ ተናግሬዋለሁ። ዩቲዩብ ቅድም እንደተናገርኩት zero capital business model ነው። ልስራው ላለ ሰው ሰውየው ብቻ ትክክለኛ የሆነ drive ይኑረው፣ consistent ይሁን፣ በትክክል ሰው control ማድረግ እንዴት እንደሚቻል ይወቅ። እነሱን ነገሮች ማድረግ ከቻለ income አለው ትንሽም ቢሆን። So ኢትዮጵያ ውስጥ $30 3000 ብር ነው። የኢትዮጵያ አዲስ አበባ ውስጥ ብቻ average income 8700 ብር አካባቢ ነው average የወር ደሞዝ የሚለው። ያው ከዛ በታች ይሆናል ብዬ ነው የምጠብቀው እኔ፣ ግን ያው ስታቲስቲክሱ የሚለው ነው። So $87 ማለት ነች እሷ። ዩቲዩብ ላይ ደግሞ $87 መስራት is not that hard፣ ያን ያህል hard አይደለም። So ምንድን ነው ያሰብኩት፣ ያው poll ብዙ ጊዜ survey እሰራለሁ። ያው Dynamic Tutorial ላይ research ም እንሰራለን እኛ by the way። በዚህ አጋጣሚ የባንኮች ምናምን እንሰራ ነበረ።
So እንደዛ ስንሰራ survey እወዳለሁ ማለት ነው። ያው መሰብሰብ data ምናምን ይመቸኛልና community post ኣችን ላይ ብትሄድ አሁን ማአት poll ያለው፣ ከእነሱ poll ኦች ውስጥ አንዱ ይሄ ነው። አሁን ስራ አለኝ፣ ስራ የለኝም፣ self employed ነኝ፣ የራሴ ቢዝነስ አለኝ ወይስ investor ነኝ የሚላል። እና unemployed የሚለው 66% ነው። የኢትዮጵያ unemployment rate 66% ነው። አሁን እዚህ ላይ statistics search research ኡን ስለሰራሁት boldly እናገራለሁ። 20 ነው ብትለኝ አልከራከርም፣ መብት ነው። ግን 66 ነው። አንዴ አይደለም ሶስቴ run አድርገነዋል። 47,000 ሰው vote አድርጓል። በጣም በቂ sample ነው ይሄ። 66%፣ 67% እና 65% ነው የመጣው። ሶስት ጊዜ run ያደረግነው። So ይሄን ያህል ሰው unemployed ከሆነ፣ ቁጭ ብሎ ነው የሚያየን ከሆነ፣ የእኔ channel entertainment አይደለም ወይ react ላረግ ልዝናና አይደለም፣ ገንዘብ እንዴት make ማድረግ ትችላላችሁ የሚል እያስተማርኩኝ ነው። ይሄ ሁሉ ሰው ስራ ከሌለው፣ self employed ም ካልሆነ ሰው ለምን የሆነ ነገር create አናረግም ብለን አሰብን። እንዳሰብነው ቀላል አልነበር። እኔ 500 ሰው ነው ያሰብኩት። ትንሽ ሰውም እንዲሆን የፈለግኩት ለዛ ነበር። So እንትን አዘጋጀን። Registration online ነው ያው፣ registration አዘጋጀን ምናምን ምናምን። ያው በ team ነው የምንሰራው፣ team ኦች ነበሩ። ግን post ባደረግነው በ45 ደቂቃ ውስጥ 2800 ሰው ነው የተመዘገበው። ዘጋ ነው። ከዛ በቃ ምንም ማለት 2880 ሰው ዘጋ ነው። 500 ነበር። ደነገጠ። ቶሎ መዝጋት ነበረብን ወይ ራሱ እንዲዘጋ ማድረግ ነበረብን። እኛ ያው የመጀመሪያችንም ስለነበር ይሆናል። ከዛ ምን አሰብን፣ በቃ እንግባው፣ 3000 ቢሆን 500 የመጀመሪያዎቹ ብለን cut አርገን ሌሎቹን ከምናስቀር let's do this ብለን አሰብን። 3000 ሰው ስሙ፣ እድሜው፣ ኢሜይሉ፣ ስልክ ቁጥሩ፣ ከዛ ደግሞ መስራት የሚፈልግበት niche ዩቲዩብ ላይ ሁሉም አለ። By the way entertainment ኡ፣ health ም፣ wealth ም በለው relationship ሁሉም አለ። Even vlog አለ። So እሱ ሁሉ መጣ። ከዛ እነሱን በየ group መመደብ ነበረብን። እነሱን በ group በ group መደብን። ሰውም አይረዳም። በስማም ኧረ ቶሎ በሉና ይላል። እዛ ጋ ያለው ልፋት ልፋት እንዳይመስል ምንም የሚከፈለን ነገር የለም፣ በነፃ ነበር። Imagine ማን ይሰራል አሁን 3000 ሰው? ቆይ አንድ ባንክ 3000 ሰው consistent customer አለው? በአንድ ጊዜ ይመጣ 3000 የለውም እኮ by the way። ኢንሹራንስ ላይ ስንሰራ እኛ በአመት 1000 ምናምን ሰው ነው የመዘገብነው በአመት። እና በዛች ቀን ውስጥ 3000 ሰው ለአንድ ዩቲዩብ ቻናል፣ ሊያውም ትንሽ ለሆነ ዩቲዩብ ቻናል ከባድ ነው። So እሱን ሁሉ አስተካከልን ምናምን፣ group ሰራን። ቴሌግራም ላይ group ኦች ከፈትን። በየ group በየ niche ኡ ስማቸውን እየተከተሉ link እየላክንላቸው እንዲገቡ አደረግን። ከዛ በኋላ ደግሞ ምን መሆን ነበረበት? አብዛኛው ሰው ያው መስራት ይፈልጋል እንጂ video editing ወይም graphics design ላይችል ይችላል። ከዛ ደግሞ ድጋሚ video editing የምትችሉ፣ graphics design ደግሞ የምትችሉ፣ ከዛ ውስጥ ደግሞ ድጋሚ select አደረግን፣ በየ group አንዳንድ ሰው እንዲኖር ማለት ነው። እንደገና እሱን ደግሞ አስተካከልን። ብቻ it was በጣም tough time። አስተካከልን። 180 ምናምን group መጣ። ከዛ በኋላ አንድ ነገር መጨመር ነበረብን። ብዙ ሰው ስለ ዩቲዩብ ብዙ አይረዳም በሰዓቱ። So ምን አደረግን? እኛ management ስር መሆን የምትፈልጉና ማትፈልጉ፣ ምክንያቱም already እንችላለን በራሳችን መስራት አለብን የሚሉ ከሆነ የእኛ ጉልበት ማባከን የለብንም። እነሱ በራሳቸው እንዲሰሩ ነው። እኛ ጋር አብዛኛው ወደኛ የእኛን team join አደረገ። ከዛ በኋላ ሶስት ተከታታይ ስልጠናዎች ነበሩ live፣ እኔ ነበርኩ ማሰለጥነው። ይሄም ነፃ ነበር። እኔ ነበርኩ ማሰለጥነው። Live ሰለጠኑ፣ assignment ሰጠዋቸው። በጣም ደስ የሚል ነገር ነበር። የሚገርም movement ነው። አሁን እንደ ሀገር እንደዚህ አይነት ነገር እኔ አይቼ አላውቅም digitally። እና assignment ሰጠዋቸው፣ ቻነል ስም እንዲመርጡ፣ ሎጎ እንዲሰሩ፣ ከዛ የ channel idea 10 10 idea እንዲመርጡ። ከዛ በየ group ኡ ደግሞ mentor ተመድቦላቸዋል። በየ group mentor አለና check እንዲያደርግላቸው ምናምን። ያው ቅድም እንዳልኩ ብዙ ambitious እና lazy ሰዎች አሉ። ይሄን እድል ያልተጠቀመ በጣም ብዙ ሰው አለ። የተጠቀሙበት ደግሞ አሉ። የተጠቀሙበት እነ ኢትዮፔይ አሁን check ማድረግ ይቻላል። እነ ናይል ኒውስ ምናምን የሚባሉ ቻናሎች፣ አሁን ኢትዮፔይ በመጀመሪያ ወር 1000ን አልፏል። Monetized ሆኗል በአንድ ወር። በደንብ ነበር የሚሰሩት። ይሄ የተጋነነ editing ምናምን ምናምን ስላላቸው አይደለም። Just የሰሙትን ነገር apply ለማድረግ ሞክረዋል። በ schedule ለመሄድ ሞክረዋል። በ group ነበር፣ አምስት ናቸው። ዩቲዩብ አንድ ሰው መስራት የሚችለው ነገር ነው። ዩቲዩብ እኔ አሁንም እዚህ ደረጃም ደርሶ ቻናሉ እስካሁን ብቻዬን ነው የምሰራው። በአንድ ሰው ሊሰራ የሚችል ነው። ለአምስት ሆነው እየሰሩ Easy ነበር መሆን የነበረበት። ብዙ ያልሰሩ ሰዎች አሉ፣ የሰሩት ደግሞ successful የሆኑ አሉ። So ያ ነበር፣ ስራ የጀመሩ አሉ ማለት ነው። አሁንም ድረስ ቪዲዮ ይለቃሉ፣ አሁንም ድረስ ይታያል። ከዛም ደግሞ እንትንም ነበረ፣ እንደ የመጨረሻው ስልጠናም ላይ ነገርኳቸው፣ ምንድነው ይሄንን ነገር እንደ ልምድ መቅሰሚያም ነገር ተጠቀሙበት እና ይሄን ከወሰዳችሁ በኋላ የራሳችሁን ቻናል መጀመር ትችላላችሁ። እንደሱም ደግሞ የጀመሩ ልጆች አሉ። በጣም ማለት 37 ሺህ subscribe የደረሱ አሉ፣ 20 ምናምን ሺህ የደረሱ አሉ ምናምን። So the idea was just to create the opportunity። አሁን ከዚህ በኋላ እኔ ተጠያቂ አይደለሁም፣ by the way፣ ምንም አይመለከተኝም። ማለት መስራት መብትህ ነው። ካልፈለክ ምን ላደርግ እችላለሁ? Video editing እኔ አሁን የሚገርመኝ ነገር አለ። ማይክ ምን ልስራ የሚለኝ ሰው ያናደኛል። አሁን የኔ ቻናል ላይ ሆኖ ማለት ነው። የኔ ቻናል ላይ ሆኖ እንደዛ ማለት አይቻልም። አሁን ባለበት ሰዓት ለምን ብትለኝ video editing ሰርቼ እልሃለሁ፣ full course graphics design ሰርቼ እልሃለሁ። Video editing እኔ የምችለው Adobe Premiere ነው። ብዙ ዓመት የሰራሁት፣ ወደ 9 11 ዓመት አካባቢ እንደዛ ነው የሰራሁት። CapCut ን ለምጄ ከዛ በኋላ tutorial የሰራሁበት ምክንያት ብዙ ሰው Adobe Premiere የማግኘት እድል የለውም። PC ው run ላያደርግ ይችላል። በስልክ Adobe Premiere የለም። ስለዚህ reason እንዳትሰጠኝ ነው እኔ በ CapCut የመጣሁት። So በስልክ መስራት ትችላለህ። CapCut full tutorial አለ። Graphics design በስልክ PixelLab ላይ መስራት ትችላለህ። Full tutorial አለ። እነዚህ ሁለቱን ያዝና ከፈለክ Upwork ላይ ግባ፣ ከፈለክ Freelance Ethiopia ላይ ሂድ፣ ከፈለክ YouTube channel ኦችን አናግር። አሁን አሉ ለምሳሌ ወርክሾፕ ላይ የነበሩ ልጆች፣ የኛ ወርክሾፕ ላይ YouTube የጀመረ፣ እንደገና ደግሞ ለ channel ኦች video edit የሚያደርግ፣ thumbnail የሚሰራ ልጅ አለ። አሁን ሁለት ቻናል አለው፣ ሁለቱም monetized ሆኗል። So reason መስጠት እንዳትችል አድርጌ ለመዝጋት ነው ሀሳቤ። ስራ የለም ምናም ምናም የሚለው reason እንዲጠፋ ነው ሀሳቤ። እና ያ ነበረ። ብቻ አሪፍ እድል ነበር። I think ያኔ እድል ያላገኙ ሰዎች አሉ። ምክንያቱም ቶሎ ስለተዘጋ registration ኑ። ደግመን ልንጀምረው እንችላለን ይህን ፕሮጀክት፣ ግን አሁን መክፈል አለባቸው ብዬ አምናለሁ። ለምን ስትከፍል serious ትሆናለህ። በነፃ ስለሆነ ይሆናል ብዙ lazy ሰው join ያደረገው፣ ግን ከፍለው join ካደረጉ serious ይሆናሉ ብዬ አስባለሁ። ያ ማለት don't get me wrong successful አልነበረም፣ effective አልነበረም ለማለት አይደለም። ከግማሽ በላዮቹ successful ናቸው። ያልሰሩ ደግሞ ያው ምንም expect ማድረግ የለባቸው። ያው እኔ ጋ join ስላደረጉ የትኛውም መልአክ መጥቶ subscribe አያደርግም።
በቅርቡ በቪዲዮዎች ላይ ስለ Mastercard ምናምን ነገር እያነሳ ነበር። ብዙ ሰው payment ኡን ማውጣት፣ ምናልባት ሰርቶ payment ኡን ማውጣት፣ receive ማድረግ በሱ ውስጥ ያየዋል እንጂ ምናልባት ወይ የሚያየው ገንዘብ ማይነካው ማያወጣው ምናምን ነገር የሚሆንበት ብዙ ሰምቻለሁ እኔ በግሌ ራሱ። So እንዴት ነው የሚገኘው?
So አንዱ ይሄኛው ነው። ሌላ ችግር እዚህ ሀገር maybe ወደኋላ በደንብ ሄደህ ካየኸው አቦፔስ የሚል አንድ platform ሰርቼ ነበር። ሀሳቡ ምንድን ነው? ኢትዮጵያ ውስጥ ሆነህ PayPal መክፈት አትችልም። ከ PayPal ማውጣትም አትችልም። ባንኮቻችን connected አይደሉም። ስለዚህ ኢትዮጵያ ውስጥ የሆነ ሰው by default disadvantage አለው ማለት ነው የዚህ። ያ disadvantage ግን ለእኔ opportunity መሆን አለበት፣ ለሌላ ሰው ደግሞ እድል መሆን አለበት ብዬ ስላሰብኩ አቦፔስን ጀመርኩ። ሀሳቡ ምንድን ነው? PayPal ባይኖርህም የኔም PayPal almost አከራይሃለሁ እንደማለት ነው። So payment መቀበል የምትፈልግ ከሆነ በእኔ በኩል እቀበልላችኋለሁ። ኢትዮጵያ ላለ ሰው በሙሉ በአቦፔስ በኩል እኛ እንቀበልላችኋለን። ከዛ በኋላ withdraw ማድረግ ይችላሉ ማለት ነው። ቀጥታ ወደ ባንክ withdraw እናደርገዋለን። That's all። ያ መንገድ ነበር ያስተካከልነው። በጣም abuse ተደረገ ሶፍትዌሩ፣ website ኡ። የእኛ ሀገር ሰው እኔ በጣም የሚገርመኝ ማለት physically ይሄ አለ አይደል፣ physically ይሄ በእንጨት መስታወት የሚሰብረው ምናምን፣ እንደሱ digitally ም አለ። የምሬን እኮ website ኡን በቃ ብጥብጥ አድርገውት ምናምን PayPal ግራ እስኪገባው ድረስ፣ ምንድን እየተፈጠረ ያለው ብሎ ኢሜይል እስኪልኩ፣ suspend እስከሚያደርጉ ድረስ account ኣችንን ሆነ። ከዛ በኋላ ድጋሚ ሰርተነዋል። አሁን በቅርቡ ደግሞ ድጋሚ ሌላ update አለው። እሱን launch እናደርጋለን። ግን እነዚህ እነ Mastercard እነ PayPal ምናምን ያው እኛ ስላለመድናቸው ነው እንጂ እንደ ቴሌብር በቃ እንደማለት ነው። ቴሌብር ላይ cash አታወጣም፣ ታስገባለህ፣ transact ማድረግ ትችላለህ፣ በ agent በኩል ታወራለህ ምናምን እንጂ most probably የ transaction እንትን እንጂ አለህ አንተ ጋር፣ የግድ በእጅ መንካት የለብህም። ቁጥሩ ካለ ያንተ ነው። So እንደዚህ አይነት ናቸው እነዚህ። ግን ደግሞ በ cash እፈልጋለሁ ለሚሉ ደግሞ ያው የኛው platform የሰራንበት ምክንያት ያ ነው። ስለዚህ ማስተርካርድ ላይ ያለ ገንዘብ፣ PayPal ላይ ያለ ገንዘብ ቀጥታ ወደ ባንክ ማውጣት አትችልም። እሱኛውን አይነት ግን service ከፈለክ ደግሞ እኛ delivery እያደረግን ነው አሁን ላይ። እኛ ዲጂታል እንገዛሃለን፣ በ cash ደግሞ እንሰጣለን ማለት ነው። Yeah.
Great። በጊዜ ማግባት ጥሩ ነው?
አላገባህም?
እኔ አላገባሁም።
አስበህ ነው? Okay፣ ምንድነው በጊዜ ማግባት ያው advocate ማድረግ አልወድም እንደዚህ አይነት ነገር ብዙ ጊዜ እኔ፣ ምክንያቱም personal choice ኦች ናቸው። የሚያየኝም ሰው ደግሞ maybe በእኔ እድሜ ያለ ወይም ከኔ ከፍም ያለ ሰው ሆኖ ያላገባ ሊሆን ስለሚችል ወይኔ ያለፈኝ እንዲል ምናምን መሆን የለበትም። ግን ምንድነው ሀሳቤ እኔ አሁን ብዙ ሰው marriage ሲባል ቀጥታ ልጅ መውለድ ነው የሚታሰበው። I don't think it's right way of thinking marriage። እንደዛ አይመስለኝም እኔ። ቅድም እንደነገርኩ ብዙ ነገር base የማደርገው ከ spirituality አንጻር ነው። እኔ ብዙ foundation spirituality ላይ ነው ያለው። ስለዚህ ስለ relationship ም ሳስብ biblical የሆኑ ነገሮችን ነው ማስበው። Biblical ብቻም ደግሞ ሳይሆኑ physically ዝም ብለህ በ logic ከምታስበው ነገር በላይ መንፈሳዊ የሆነ thought ማለት ነው። So በጊዜ ማግባት አለማግባት እንደየሰው ሊወሰን ይችላል። የኔ ግን assumption እና suggestion ምንድን ነው? Especially እንደ ወንድ አንድ ወንድ vision ሊኖረው ይገባል። በዚህ አጋጣሚ ሴቶች ገንዘብ ይወዳሉ፣ ገንዘብ ያለው ሰው ነው እንትን የሚሉት፣ ወይም ደግሞ ቢያንስ የሆነ ነገር ልታሳያት ይገባል፣ አለበዛ ምናምን። ልክ ነች። ታዲያ ካላሳያት እብድ ነች ወይ? ብር የሌለው ማለት ገንዘብ ብቻ ላይሆን ይችላል። ብቻ ምንም የሚጨበጥ የሚዳሰስ ነገር የሌለው ወይ vision የሌለው ወይ ህልም የሌለው ወይ ምንም ነገር የሌለው ሰው ለምን ታገባለች? By the way ሊፈረድባቸው አይገባም honestly speaking። ስለዚህ እንደ ወንድ you need to have vision። Vision ሊኖር ይገባል። Ambitious ም ልንሆን ይገባል። ይሄ masculine እንትናችን integrity ያችን ያስፈልጋል። እሱ ካለ ደግሞ እኔ ማስተውለው ነገር ሁልጊዜም strong፣ በጣም strong የሆኑ ሰዎች፣ achieve የሚያደርጉ ሰዎች በቀላሉ fail የሚያደርጉበት ቦታ ቢኖር ይሄ area ነው። የ relationship area sensitive። አሪፍ ነው ምናምን የምትለው ሰውዬ እዛች ጋ ሄዶ ጠብ ይላል። ጠብ ይላል ማለት ወይ በትክክል build ያላረገ relationship ይኖረዋል፣ ወይም ባልጠበቀው መልኩ lose ያደርገዋል፣ ይበላሻል፣ ወይም ደግሞ loyalty ላይ ችግር ታይበታለህ ምናምን ምናምን። ይሄ ነገር የሚፈጠረው ብዬ የማምነው እኔ vision ን protect ባለማድረግ ነው ብዬ ነው የማምነው። Vision ደግሞ protected እንዲሆን it's easy to have wife dedicated የምትሆንበት፣ loyal የምትሆንበት ትዳር ቢኖረ አሪፍ ነው ብዬ አምናለሁ። So ወደዚህ ወደዛ አትልም። አሁን ላይ ለምሳሌ እኔ ባለ ትዳር ባልሆን ኖሮ እኔ እንጃ ከባድ ነው። ገባ ያለህበትን ቦታ። አሁን እንደውም ሰሞኑን የሆነ comment አይተዋል። የሆነ comment ተፖስቶ አይተዋል። የ social media team ኣችን ከእንትና crop አድርገውት post አድርገውት ነበር። ማይክ ቆንጅዬ እህት አለችኝ ምናምን የሚል post። እና አሁን ለምሳሌ እኔ ወንድ አብዛኛው ሰዓት፣ especially relationship ውስጥ ያልሆነ ወንድ በቀን ውስጥ አብዛኛው ሰዓት ስለ ሴት እያሰበ ነው የሚውለው። ይሄ ውሸት አይደለም፣ reality ነው። ያው ከ relationship ውጭ ነበርኳ እኔም አውቀዋለሁ። Already engaged ከሆንክና stable የሆነ relationship ውስጥ ከሆንክ ግን አብዛኛው ሰዓት laser focused ነው የምትሆነው። በቃ እኔ አሁን የኔ ጓደኞች አሉ ለምሳሌ ያላገቡ ምንም ውስጥ የሌሉና ደወለችልኝ እኮ ምናምን እያለ ሲስቅ ነው ያስቀኛል። አሁን ለእኔ ነው እሱ ያው እንትን ብሎት ሊሆን ይችላል፣ ግን በቃ point የለውም። ገባ ከሆነ ሰዓት በኋላ laser focused ሆነ ስራ ላይ ማተኮር ያስፈልጋል። So vision አለ የምትል ከሆነ፣ achieve አረጋለሁ ብለህ የምታስብ ከሆነ settle ማድረጉ is the best way ቀድመህ፣ ያኔ easy ይሆናል። Even successful ከሆንክ በኋላ የምታገኛቸው relationship ኦች ሁሌ የተጠራጠርካቸው ነው የምትኖረው። Successful ስለሆንኩ ነው እንዲህ የመጣችሁ ወይስ አይደለም? መናጢ እያለ ብታውቅ ይሻላል። እና ያ ነው የኔ ሀሳብ። Biblical ም stand አለው። ያው ለ public just የኔን public የ biblical stand መናገሩ ያን ያህል point የለውም፣ ግን በአጠቃላይ ማስበው ይሄንን ነው።
በተደጋጋሚ በ content ኦችም ትንሽ ስለ spirituality፣ አሁንም እዚህ መተህ spirituality እያልክ ነው እና እንደ ወጣት፣ እንደ ወንድ ምናልባት spirituality፣ intimacy ምናልባት ከ God ጋር ምናምን ምን ጠቅሞሃል? እንዴት ሊሆን ይገባል ወይ ምን ይጠቅማል?
Thank you ስለጠየቅኝ፣ thank you የጥያቄ ስለጠየቅኝ። አሁን ምን ሆነሃል ምናምን ሊል ይችላል ሰው፣ ግን አሁን የሆንኩትን ነገር ሁሉ የሆንኩት spiritual ስለሆንኩ ነው ብዬ አምናለሁ። አሁን በጣም ትልቅ ቦታ ላይ ነኝ እያልኩኝ አይደለም፣ በጣም እንትን እያልኩኝ ሳይሆን ለምሳሌ እኔ በ life ኤ ባደርጋቸው ብዬ ማሰባቸው ነገሮች አሉ። በህይወቴ ግን regret ማድረገው አንድም ነገር የለም። እኔ ወደኋላ ብሄድ እቺን ነገር አስተካክላት ነበረ ምናምን ምለው ነገር የለኝም። የለም ማለት ምንም የለም፣ ዜሮ። ለምንድን ነው ካልከኝ base መጀመር ያለበት ከ spirituality ነው ብዬ ስለማስብ ነው። Spiritual ሆነህ ከጀመርክ life simple፣ ውስብስብ ነገር የለውም። ዝም ብለህ ሁሉንም ነገር ከ physical ጋር attach አድርገህ መጨናነቅ የለብህም። If you base yourself from spirituality, everything is simple. You know your purpose. Purpose ይሄ ነው፣ ምኖርለትም ምሞትለትም ሀሳብ ይሄ ነው ብለህ ታስባለህ። ገንዘብ አይደለም ምኖርለት ምሞትለት፣ ገንዘብ power ነው። ግን ያንን vision ለማስፈጸም የግድ ገንዘብ ያስፈልጋል። አሁን ላይ ያለው የዓለም reality ያ ስለሆነ፣ የዓለም reality ያ ነው። ስለዚህ አይ እኔ እንዲህ ነኝ ብለህ በሌላ መንገድ መሄድ የለብህም። Reality ያ ከሆነ በዛ way መሄድ አለብህ። Spiritual ሰው ከሆንክ ግን vision ይኖርሃል። የምታውቃቸው እውቀቶች ሁሉ ካንተ የ life standard ጋር ይሄዳሉ ወይ ብለህ ነው የምትመዝናቸው። ለምሳሌ አንዳንድ ሰው እንደ ወንድ እኔ አልጠጣም፣ እኔ አላጨስም ምናምን የሚለው እንደ big deal ያወራል። እንደ big deal አይደለም፣ normal ነው መሆን የነበረበት። አለመጠጣት normal ነው መሆን ያለበት፣ normal ነገር ነው ማለት naturally እንደ ጤነኛ ሰው ካሰብክ በየቀኑ እየጠጣ መግባት natural ጤነኛ አይደለም። ዝም ብሎ ቁጭ ያለ ሰው ሆድህ ሳምባህ ይጎዳል እያልከው ማጨስ normal ነገር አይደለም። ቲክቶክ ላይ ረዥም ሰዓት አልቀመጥም፣ it's not big deal። መሆን ያለበት እንደዛ ነው፣ መሆን ያለበት ያ ነው። እና አንዳንድ ጊዜ እንደውም እኔ ማድረጋቸው ነገሮች ሰው ከፍ አድርጎ ሲያወራቸው ይሄ ነገር እንትን big deal ነው እንዲህ ይላሉ። እና ግን spiritual ሆነህ ከተነሳ ነገሮች እና የምታደርጋቸው ነገሮች በሙሉ በዛ ስታንዳርድ ውስጥ ይገባሉ። ስለ relationship ካወራኸኝ ስለ relationship ማወራ ከኔ life standard ከ spirituality ተነስቼ ነው። ሰው የመጀመሪያ ዋነኛ አካሉ መንፈሱ ነው ብዬ አምናለሁ እኔ። ያው ስብከት እንዳይሆን እንጂ ሰው የመጀመሪያ አካሉ መንፈሱ ነው፣ ዋነኛው major part ኡ። ስትሞት ሬሳህ ነው የምትባለው። አንተ ወጥተሃል፣ አንተ የለህም። So you are the spirit part ማለት ነው። I know ያለ physical እንትን እዚህ ላይ exist ማድረግ አትችልም እዚህ ዓለም ላይ። Your major part ግን your spirit። መንፈስህ ደግሞ connect ማድረግ ያለበት የአምላክ መንፈስ አለ። Connect ካላደረግ exist አታደረግም። Existence የሚባል ነገር የለም። አሁን ዝም ብለህ ዛሬ ተነስተህ እዚሁ ቁጭ ምንም ነገር ሳትሰራ digitally የሚሆን physically every time ቀንም ማታም ቀንም ማታም ቀንም ማታም ለአመታት እንደዛ ከሆነ የምትሆነ exist እያደረክ አይደለም፣ የለህም እኮ በቃ። Spiritually ም spirit being ነኝ ብለን ካመንን we need to have some connections. Angels የእኛ kingdom ውስጥ ናቸው ያለ ምናምን ከሆነ we need to be connected with angels. God አለ ብለን ምናምን ከሆነ ከ God ጋር intimacy ያስፈልገናል። አጉል ይሄ ጸሎት እንደዚህ ብዬ ላወሳስበው ሳይሆን we have spirit being፣ ከሚታየው ነገር ውጪ የሆነ የማይታይ የእኛ existence አለ ብለን የምናስብ ከሆነ spiritual መሆን ግዴታ አለብን። So ያ ነው። በ God አምናለሁ የሚልም ሰው basic principle ኡ መሆን ያለበት Bible ነው ክርስቲያን ከሆነ። ሙስሊምም ከሆነ ቁርአን ላይ serious መሆን ይጠበቅበታል። ሁሉም ነገር base ማድረግ ያለበት ከዛ ነው መሆን ያለበት ብዬ አስባለሁ። ከምን ጀምሮ ማለት ነው? ከምድር አፈጣጠር ጀምሮ ማለት ነው። ስለዚህ መሬት flat ነች ወይ፣ ፀሐይ ይዞራል ወይ? You need to question። ሰማይ ለምንድነው ሰማያዊ የሆነው? መጠየቅ አለብህ። ፀሐይ ለምንድነው ቀይ የሆነችው? ጨረቃ ለምንድነው ነጭ የሆነው? Should be questioned። የምር እየተሽከረከርን ነው ወይ? መጠየቅ አለበት። በ Bible አምናለሁ ካለ።
So ያ ነው በጣም spirituality ላይ base እንዳደርግና እኔ ድሮ astronomy ምናምን መማር ፈልግ ነበር by the way፣ astrophysics maths ውስጥም የገባሁት ለዛ በዛው በቃ አለ አይደለ ናሳ ገብቼ ኢትዮጵያን አስጠራ፣ ያው የልጅነት dream type ነገር። ግን አብዛኛው ነገር it looks fake እና feed የተደረግነውን ብቻ ዝም ብሎ መከተሉ ልክ መስሎ አይታየኝም። So that's why spirituality ላይ በጣም serious መሆን ያስፈልጋል ብዬ ማስበው።
Great። በጣም በጣም ስለመጣ ደስ ብሎኛል እውነቴን ነው።
Thank you brother፣ እኔም በጣም ደስ ብሎኛል።
So በመጨረሻ ለሚያዩን ለሚሰሙን any wisdom word ካለፍክባቸው 27 አመታቶች ያገኘው ያወቅከው?
ኦ፣ ከባድ ነው አይደል? አንድ word ከባድ ነው። ያው ብዙ quote ኦች አሉ። Maybe በሱ area ራሱ maybe በኢትዮጵያ ውስጥ እንደ revolution ሊቆጠር ይችላል። ኢንስታግራም ላይ ዝም ብሎ quote post ማድረግ ምናምን። Almost last one year ዝም ብዬ quote ኦች share አደርጋለሁ። እና ግን especially የእኔም audience ወጣት ስለሆነ፣ teenager ኦች፣ ካምፓስ የወጡ ምናምን፣ ብዙዎቹ ወንዶች ስለሆኑ አንድ ነገር ብቻ በጣም key ነው ብዬ ስለማስብ learn how to learn ምለው ነገር አለ። እኔ እንዴት መማር እንዳለብህ መማር። If you know how to learn በቃ አለቀ life። Anything በራስ መማር ትችላለህ። ሰው መጥቶ እንዲነግርህ አትጠብቅም። So አለም አሁን ራሱ ያወራ ነው፣ ደጋግሜ የማወራው አውቄ ነው፣ curious እንዲሆን ሰው ስለምፈልገው። ምድር ክብ ነች ወይ ስትባል ሳይንስ አስተማሪ ምድር ክብ ነች ስላለ ሳይሆን learn by yourself. If you know how to learn፣ አንድን ነገር እንዴት መማር እንዳለብህ ካወቅ life is simple። በቃ የምትፈልገውን ነገር በሙሉ ማግኘት ትችላለህ። ምንም የሚከብድ ነገር የለም አለም ላይ። እኔ ምንም የሚከብደኝ ነገር የለም ብዬ ነው የማምነው። ማለት መደረግ የሚችሉ ሆነው መደረግ ማይችሉ አይደለም፣ ማይክ ብረር እንዳይል እንጂ መደረግ የሚችል ነገር ሆኖ እኔ ማልችለው ነገር የለም ብዬ ነው የማምነው። Just the only thing how to learn የሚለውን ካወቅኩኝ everything is simple. I know አንድ word ነው ያልከኝ፣ paragraph አረኩት። Yeah, so ይሄ ነው።
Thank you በጣም። ስለመጣህ ደስ ብሎኛል።
Thank you በጣም። እኔም በጣም ደስ ብሎኛል። በጣም welcoming ነው። Freely እንዳወራም እድል ሰጥተኸኛል። Thank you.
Thank you፣ በጣም ደስ ብሎኛል። So በእናንተ ጥያቄ መሰረት ማይክ ኢቲዩበርስ በእርግጥ ከእናንተ በፊትም ብዙ ጠይቄው ነበር እና ዛሬ ላይ ተገናኝተን ብዙ wisdom ኦችን share አድርጎናል። So በዚህ ሳምንት የነበረን የቾይስ ፖድካስት ቆይታ ይሄንን ይመስላል። እኔ ዳዊት ነኝ። የቾይስ ፖድካስት ነው። ከማይክ የነበረን ቆይታ ይሄንን ይመስላል። መልካም ሳምንት፣ መልካም ጊዜ። ቻው። Thank you, thank you ሚኮ።
Thank you.
አብራችሁን ስለነበራችሁ እናመሰግናለን። Subscribe፣ like እና share ማድረጉን አይዘንጉ። በቀጣይ episode ይጠብቁን።